إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحابته أجمعين والتابعين لهم بإحسان إلى يوم الدين. أما بعد. ከኢስላም ዋና ዋና መሰረታዊ ምሰሶች አንዱና ቅድሚያ የሚመጣው ከአላህ በቀር በእውነት የሚመለክ አምላክ አለመኖሩን መመስከርና ሙሐመድ ብን ዓብድላህ ኢብን ዓብድልሙጠሊብ አልሃሽሚ ዓለይሂ አፍደሉ ሰላት ወአዝከ ተስሊም የአላህ መልእክተኛ መሆናቸውን መመስከር ነው። እነዚህ ሁለት የምስክርነት ቃሎች አንድ ሰው ወደ ኢስላም የሚገባባቸው ናቸው። የመጀመሪያው አላህን ስብሓነሁ ወተዓላ በአምልኮ መነጠልን የሚያመለክት ነው፣ ኢፍራዱላህ ዐዘ ወጀለ ቢልዒባዳ። ሁለተኛው ደግሞ ኢፍራዱ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ቢልኢትባዕ፣ የአላህ መልእክተኛ ደግሞ ብቸኛ መሪያችንና መንገዱን ጠቋሚ አድርገን እሳቸውን ልንከተል እሳቸው በሄዱበት ልንሄድ ይገባል ማለት ነው። ዛሬ ትኩረታችን የሚሆነው ሁለተኛው የምስክርነት ቃል ላይ ይሆናል። የአላህ መልእክተኛን መልእክተኝነት ተቀበልን ማለት እሳቸው ለእኛ ያስተላለፉልን መልእክት ተቀብለን ያዘዙንን ታዘን የከለከሉትን ተከልክለን ባሳዩን ጎዳና ላይ እየተጓዝን ነው ማለት ነው። ይህ ግን ካልሆነ ይህን የሚያጎድፍ ስራ በሰራን ቁጥር እኛም በዚህ የምስክርነት ቃል ላይ ያለን ኢማን ወይም እምነት በዚያው መጠን እየጎደፈና እየቀነሰ ይሄዳል ማለት ነው። ለዚህ ነው ዑለማዎች ይህንን የምስክርነት ቃል ሲያብራሩ ምን ይላሉ? ጣዓቱሁ ፊማ አመር፣ ተስዲቁሁ ፊማ አኽበር፣ ወጅቲናቡ ማ ነሃ ዐንሁ ወዘጀር፣ ወአን ላ ዩዕበደ አላሁ ኢላ ቢማ ሸረዐ። ያዘዙትን ሁሉ መታዘዝና መፈጸም፣ የከለከሉትንም እንደዚሁ መራቅ፣ የተናገሩትን ሁሉ ደግሞ አምኖ መቀበል። አላህን ደግሞ ስንገዛው እርሱ በደነገገው መንገድ ላይ ብቻ ሆኖ መገዛት ያስፈልጋል ማለት ነው። የአላህ መልእክተኛ መልእክተኝነት መቀበል እንደዚሁ በአፍ ብቻ የሚነገር ነገር አይደለም። ነገር ግን በተግባር ላይ ሊንጸባረቅ የሚገባ ጉዳይ ነው። የአላህ መልእክተኛ መልእክተኛ ናቸው ካልን አላህ Subhanahu Wa Ta'ala በእሳቸው በኩል የላከልንን መልእክት ተቀብለን ተግባራዊ እናደርጋለን ማለት ነው። በዚህ ረገድ ሰዎች የተለያዩ አቅጣጫዎች ላይ ሲጓዙ ይታያል፣ ወይም ወደ ተለያዩ አቅጣጫዎች ሲሄዱ ይታያል። አንዳንዱ የረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ደረጃ ካለማወቅ ወይም ደግሞ እሳቸውን ደረጃ እንደሚገባቸው አድርጎ ካለመገንዘብ አንዳንድ ተግባራትን ሲተገብር እናያለን። ሌላው ደግሞ በተቃራኒው ከሚገባቸው ደረጃ በላይ ከፍ አድርጎ አላህ Subhanahu Wa Ta'ala ያዘዘውን የእሳቸውን ሰውነትና ሰብአዊነት ሲጥስ እናያለን። እነዚህን ሁለቱን ጠረፋዊ የሆኑ አመለካከቶችን ሁል ጊዜ ረሱል ሰለላሁ ዐለይሂ ወሰለም ዐብዱሁ ወረሱሉሁ እያልን ስንመሰክር፣ አሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ስንል እነዚህን ሁለት ጠረፋዊ አመለካከቶችን ውድቅ እያደረግን ነው ማለት ነው። የአላህ መልእክተኛ የአላህ ባሪያ መሆናቸውን ስንመሰክር ከሚገባው በላይ ደረጃ ሊሰጣቸው እንደማይገባ በውስጡ መልእክት ያዘለ ምስክርነት ቃል ነው የምንሰጠው ማለት ነው። ዐብዱሁ ነገር ግን የአላህ ባሪያ ናቸው ስንል የሚገባውን የአምልኮ ዘርፍ ሁሉ ያሟሉ ለአላህ የቀረቡ የእሱ ተገዢ ናቸው ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala ቁርአን ላይ አብዛኛውን ጊዜ ከፍ ያሉ ጉዳዮችን እርሱ በእሳቸው ላይ የዋለውን ውለታ ሲያስታውስ በዚህ ስም ነው የሚጠራቸው። ሱብሓነ አለዚ አስራ بعبده الحمد لله الذي أنزل على عبده الكتاب تبارك الذي نزل الفرقان على عبده። እነዚህ ሁሉ የቁርአን አንቀጾች የሚያመለክቱት በእንደዚህ አይነት ከፍ ያሉ አላህ Subhanahu Wa Ta'ala በረሱል ሰለላሁ ዐለይሂ ወሰለም ላይ የዋለውን ውለታ የሚያስታውስባቸው አንቀጾች ውስጥ አላህ Subhanahu Wa Ta'ala የእሳቸውን ባርነትና የአላህን ተገዥነት እያረጋገጠ ነው። በተቃራኒው ደግሞ አብዱሁ ወረሱሉሁ ስንል እንደዚሁ ተራ አንደኛ አይነት ሰው እንዳልሆኑ ደረጃቸው ከኛ ደረጃ ጋር አብሮ የሚሄድና የሚመሳሰል ጭራሽ እንዳልሆነ እየመሰከርን ነው ማለት ነው። የአላህ መልእክተኛ ከሰዎች ወይም ከሌሎች ሰዎች የሚለዩበት ብዙ ነገር አለ። ከዛ ውስጥ ዋናውና የመጀመሪያው የአላህ መልእክተኛ መሆናቸው ነው። እንዲያውም አፍደሉ ረሱል ናቸው፣ አርሱል ናቸው። እንዲያውም የፍጥረታት ሁሉ የበላይ ናቸው የአላህ መልእክተኛ። ይህ ሁሉ የሚያመለክተው ምንድነው? የእሳቸውን ደረጃ ዝቅ ለማድረግ ወይም ደግሞ ክብራቸውን ለማግደፍ የሚጣጣር ሰው ካለ እዚህ ላይ ይገደባል ማለት ነው። ስለዚህ ሁለቱንም በውስጡ ያዘሉትን ትርጉሞች ልናስታውስ ይገባል ማለት ነው። አብዱሁ ወረሱሉሁ ስንል እነዚህን ትርጉሞች الحافظ ابن حجر وغيره من العلماء ጠቁመው አልፈዋል። የመጀመሪያው ለምሳሌ የእሳቸውን ደረጃ ዝቅ ማድረግና ማንነታቸውን አለማወቅ ተገቢ ያለመሆኑን ከሚጠቁሙን የቁርአን አንቀጾች አንዱ አላህ Subhanahu Wa Ta'ala ምን ይላል? لا تجعلوا دعاء الرسول بينكم كدعاء بعضكم بعضا። መልእክተኛውን ስትጠሩ እርስ በርሳችሁ እንደምትጠራሩት አታድርጉት ይላል። በመጥሪያ ራሱ ማለት ነው። ያ ሙሐመድ እያልክ አትጥራ ማለት ነው። ግልጽ ነው አይደለም? ረሱሉላህ ሰለም የክብር ስም አላቸው። ረሱሉላህ እያሉ ነበር ሰሃቦች የሚያናግሯቸው። እና በንግግር ደረጃ ራሱ ሊሰጣቸው የሚገባ የክብር ደረጃ አለ። ይህንን የክብር ደረጃ አላህ Subhanahu Wa Ta'ala ያጎናጸፋቸውን ማዕረግ ማንም ሊነጥቃቸው አይገባም ማለት ነው። እንደዚሁም እርስ በርስ ሰዎች እሳቸው ዘንድ መነታረክ የለባቸውም ወይም ድምጻቸውን ከፍ ማድረግ የለባቸውም። يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون። ድምጻችሁን ከመልእክተኛው ድምጽ በላይ ከፍ አታድርጉ ይላል አላህ Subhanahu Wa Ta'ala። ይሄ አደብ ነው። ይህ ታዲያ በህይወት ዘመን እያሉ ብቻ ሳይሆን ከሞቱም በኋላ ነው። ቀብራቸው ጋር ሄዶ ድምጹን ከፍ አድርጎ አንድ ሰው መናገር የለበትም። ከማ በየነ ذلك الإمام مالك وغيره። በተቃራኒው ደግሞ ረሱል ሰለላሁ ዐለይሂ ወሰለም የማይወዱት አይነት እሳቸውን ማላቅና ማላቅ ማለት ከሚገባቸው ወይም ካላቸው ደረጃ በላይ ማለት ነው። እሳቸው የመጡበትን ዓላማ የሚጻረር አይነት ከመስመር የወጣ አክብሮት አይሉት ወይም እሳቸው መከተል አይባል፣ ይሄ አይነት እርምጃዎች አንዳንድ ሰዎች ዘንድ ይታያል። ረሱል ሰለላሁ ዐለይሂ ወሰለም በመሰረቱ ሰው እንደሆኑ እናውቃለን። አላህ Subhanahu Wa Ta'ala ወደ ሰዎች የሚልከው ሰዎችን ነው አይደል? ቁረይሾች እኛ የምንፈልገው መላኢካ ነው እያሉ ይጨቃጨቁ ነበር። አላህ Subhanahu Wa Ta'ala ግን ከለከላቸው። قل لو كان في الأرض ملائكة يمشون مطمئنين لنزلنا عليهم من السماء ملكا رسولا። በመሬት ላይ ያሉት በምድር ላይ የሚኖሩት መላኢካዎች ቢሆኑ ኖሮ ወደ እነሱ መላኢካዎች ይላኩ ነበር። ግልጽ ነው። ወደ እነሱ መላኢካዎች ይላኩ ነበር። ግን በምድር ላይ የሚኖሩት ሰዎች እስከሆኑ ድረስ ወደ ሰዎች የሚላኩት ሰዎች ናቸው፣ መልእክተኞች ማለት ነው። ግን ቁረይሾች በዚህ መልኩ መላኢካ ይላክልን እያሉ ሲያስቸግሩ ነበር። አላህ Subhanahu Wa Ta'ala ይሄ አይሆንም ብሎ በብዙ የቁርአን አንቀጾች ላይ መልስ ሰጥቷቸዋል። ዛሬ ግን አንድ ሰው መጥቶ ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም የተፈጠሩት ከኑር ነው ቢለን ወይም ደግሞ ከአደም በፊት ነበሩ ረሱል ሰለላሁ ዐለይሂ ወሰለም ከአደም በፊት ነበሩ። ወይም ደግሞ አንዳንዱ ይላል ኑራቸው ነበረ። አደም ሲፈጠሩ አላህ Subhanahu Wa Ta'ala ሲፈጥራቸው ጭቃው እየተፈረካከሰ ሲያስቸግር የረሱል ሰለላሁ ዐለይሂ ወሰለም ኑር ሲጨመርበት ቀጥ ብሎ ቆመ። እንደዚህ አይነት ተረት ተረት የሚመስሉ መሰረት የሌላቸው ከአቅልም ከዲንም ጋር የማይገጥሙ ወሬዎች ቦታ ሊሰጣቸው አይገባም። በዲን ቦታ የላቸውም፣ አቅልም ራሱ የሚቀበላቸው አይደለም። ኑሩን ከኑሩ ነበር ኸለቀው ጀሊሉ፣ እሳቸው ኑር ናቸው፣ ከኑር ፈጠራቸው። ከኑር የተፈጠረው ማን ነው? መላኢካዎች ናቸው አይደለም? ረሱል ሰለላሁ ዐለይሂ ወሰለም ቁርአን በግልጽ የሆነ ቋንቋ አስቀምጦልናል። قل إنما أنا بشر مثلكم يوحى إلي። ተመልከቱ፣ ይሄ የቁርአን አንቀጽ ልክ ቅድም ዐብዱሁ ወረሱሉ ሲባል ሁለት ጽንፈኛ ቡድኖች ላይ መልስ ይሰጣል እንዳልኩት ሁሉ አሁንም ይሄ የቁርአን አንቀጽ ሁለቱ ጽንፈኛ ቡድኖች ላይ እንደገና መልስ ይሰጣል። قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد። ተመልከቱ፣ إنما أنا بشر مثلكم፣ ልክ እንደናንተው ሰው ነኝ እኔ በላቸው። ከኑር የተፈጠረ መላኢካ ነው የሚያውቀው። كما جاء في صحيح مسلم من حديث عائشة ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? خلقت الملائكة من نور وخلق الجان من مارج من نار وخلق آدم مما وصف لكم። መላኢካዎች የተፈጠሩት ከኑር ነው ይላሉ የአላህ መልእክተኛ። ጂኖች የተፈጠሩት ከእሳት ነው። ሰዎች ከምንድን ነው የተፈጠሩት? مما وصف لكم አለ የአላህ መልእክተኛ። ከተነገራቸው ነገር የታወቀ ነው። አደም ማለት ነው። አደም ከተነገራቸው ነገር ነው የተፈጠረው፣ የታወቀ ነው። ረሱል ሰለላሁ ዐለይሂ ወሰለም የአደም ዝርያ ናቸው አይደለም? የአደም ዝርያ ናቸው። ግልጽ ነው። ስለዚህ እንደዚህ አይነት ቦታ የሌላቸው አባባሎች የእሳቸውን ደረጃ ከፍ ማድረግ ሳይሆን የእሳቸውን ደረጃ ማጉደፍ ነው። ለምን? ምክንያቱም እሳቸው ካመጡት አስተምሮት ጋር ሙሉ ለሙሉ የሚጋጭ ነው። የአላህ መልእክተኛ ወደዚህ ምድር የተላኩት፣ ከእሳቸው በፊትም የነበሩት መልእክተኞች ወደዚህ ምድር መልእክት ይዘው የመጡት ምንድን ነው? አላህ Subhanahu Wa Ta'ala በመልእክተኞች ላይ ያወረደው ኪታቦች የያዙት መልእክት ምንድን ነው? አላህ Subhanahu Wa Ta'ala በአንድነት እንዲመለክ ከሱ ውጭ ያለው አካል በአጠቃላይ በፍጹም አምልኮ እንደማይገባው ለማረጋገጥ አይደለም። ይህንን አይነት ደግሞ ተግባር የሚፈጽሙ ሰዎች አላህ Subhanahu Wa Ta'ala ይህንን ፍጥረተ ዓለም ያስገኘበትን ዓላማ የተጻረሩ ስለሆነ የረሱል ሰለላሁ ዐለይሂ ወሰለም ክብር አጉድፈዋል ማለት ነው። ብዙ ምሳሌዎች ማምጣት ይቻላል። ነገር ግን በእርግጥ የአላህ መልእክተኛ የምንወድ ከሆነ ደረጃቸውን አውቀን እሳቸውን መልእክተኝነት እንቀበላለን የምንል ከሆነ ማድረግ የሚገባን ምንድን ነው? አላህ Subhanahu Wa Ta'ala ለምንድን ነው ለእኛ መልእክተኞችን የላከው? ወማ አርሰልና ሚን ረሱሊን ኢላ ሊዩጣዕ ቢኢዝኒላህ፣ በአላህ ፈቃድ እንዲታዘዝ ነው ማለት ሰዎች እሱን እንዲታዘዙት ነው አላህ Subhanahu Wa Ta'ala መልእክተኛ ነው የሚልከው ማንኛውንም መልእክተኛ። መን ዩጢዕ الرسول ፈቀድ አጣዐ አላህ፣ መልእክተኛውን ታዘዙ አላህን እንደታዘዘ ነው የሚቆጠረው። ስለዚህ አላህ Subhanahu Wa Ta'ala ለኛ እንዲያደርሱ መልእክት ልኮላቸዋል። መልእክት ልኮልናል ወደኛ። ይህንን መልእክት ታዲያ እንዲያደርስ አላህ Subhanahu Wa Ta'ala የሚመርጠው ከራሱ አይደለም። ይህን ማወቅ ይገባል። መልእክት እንዲያደርስ አላህ Subhanahu Wa Ta'ala የሚልከው ከራሱ አይደለም፣ ወይ በእጣም አይደለም፣ ወይ ደግሞ በጉብዝናም አይደለም፣ በብልጠትም አይደለም ማለት ነው። አላሁ አዕለሙ ሐይቱ የጅዐሉ ሪሳለተ፣ አላህ Subhanahu Wa Ta'ala መልእክቱን የት እንደሚያደርግ ያውቃል። እዚህ ላይ አንድ መጠቆም የምፈልገው ነገር አለ። ብዙ ከኢስላም ሃይማኖት ተከታይ ውጭ ያሉ አንዳንድ በአንዳንድ ቋንቋዎች አሳቢዎች የሚባሉና እውቅና ያተረፉ ሰዎች ማለት ነው፣ ረሱል ሰለላሁ ዐለይሂ ወሰለምን ሲያከብሩና ከፍ ሲያደርጉ እናያቸዋለን። ጋዜጦች ላይ ወይም ደግሞ አንዳንድ መጽሔቶች ላይ እንደምናየው ስለ ሰዎች ብዙ ተናግረው የኛን መልእክተኛ አደነቁ ይባላል። ካፊሮች ሆነው ራሱ ኢስላምን ሳይቀበሉ ግን ይህ ሰው በዓለም ላይ ትልቅ ተጽዕኖ ካሳደሩ ሰዎች መካከል፣ በዓለም ላይ ትልቅ ተጽዕኖ ካሳደሩ 100 ሰዎች መካከል አንደኛው እሱ ነው። ቁጥር አንድ ላይ ይመጣው ይሄን መጽሐፍ አለ ለምሳሌ፣ ግልጽ አይደለም? ረሱል ሰለላሁ ዐለይሂ ወሰለም አንደኛ እንግዲህ ካፊሮቹ ራሱ መሰከሩላቸው ማለት ነው። በቁረይሾችም ጊዜ በፊትም ረሱል ሰለላሁ ዐለይሂ ወሰለም መጥተው ያው ሁሉ ስቃይና መከራ ሲያዩ ራሱ እነዛ ቁረይሾች ይሄ ነገር ጠፍቷቸው አይደለም፣ አህሉ ኪታቦችም ይሄ ነገር ጠፍቷቸው አይደለም። يعرفونه كما يعرفون أبناءهم። ነገር ግን እሳቸውን እየተጋደሉና የመጡበትንም ዓላማ እየተጻረሩ ያሉ ሁሉ የእሳቸውን እውነተኝነት ይቀበሉ ነበር አብዛኛው። فإنهم لا يكذبونك ولكن الظالمين بآيات الله يجحدون። ቁርአን ላይ ከሆነ እንደዚህ ነው። لا يكذبونك ምን ማለት ነው? لا يكذبونك አያስተባብሉህም፣ ያውቃሉ፣ እውነተኛ መሆኑን ያውቃሉ ማለት ነው። ግማሹ በእልህ ነው፣ ግማሹ ደግሞ በተንኮል ነው። ይህ ሁሉ አለ፣ ከበስተጀርባ ያለ የሆነ መጥፎ የሆነ ስምሪት አለ። ግን ይህን አይነት ምስክርነት ይሰጡ ነበር ነው ሰዎች። አሁንም ደግሞ በዚህ ዓለም ላይ ወይም በዚህ ዘመን ከዚህም ዘመን በፊት እንዲህ አይነት የምስክርነትን ቃላት እናያለን። ነገር ግን እነዚህ አይነት የምስክርነት ቃላት ከምን መነሻ እንደሚመጡ ማስተዋል ያስፈልጋል። ለምን ቅድም ብዬ ነበር፣ አንድ ሰው አላህ Subhanahu Wa Ta'ala መልእክተኛ የሚያደርገው በሱ ጉብዝናና በሱ ብልጠት አይደለም እያለ አላህ Subhanahu Wa Ta'ala አዕለሙ ሐይቱ የጅዐሉ ሪሳለተ። እነዚህ ሰዎች ያናገራቸውን ካስተዋልን በሰዎች ላይ ብዙ ተጽዕኖ በማሳደር ትልቅ ደረጃ ያገኙና ሰዎች ዘንድ ተቀባይነትን ያተረፉ ሰዎች ብዙ ናቸው። ከዛ ውስጥ ቁጥር አንዱ ማን ነው ብለው ረሱል ሰለላሁ ዐለይሂ ወሰለም ቁጥር አንድ ላይ ያስቀምጣሉ። እነሱ አባባላቸው ምንድን ነው? ይሄ የሚደንቃቸው በሰዎች ላይ ተጽዕኖ አሳረሩ፣ ብዙ ተከታይ አፈሩ እያሉ የሚነሱትና የሚፈሩት ለምንድን ነው? አንድ ተራ ሰው ተነስቶ ለምሳሌ ብዙ ሰዎችን ተከተሉኝ ቢል በቀላሉ ተከታይነትን ሊያፈራ ተከታዮችን ሊያፈራ ይችላል። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም የዓለምን ሂደት ቀይሮ ነበር በአጭር ጊዜ። ይህ ሁሉ ታዲያ ከአላህ Subhanahu Wa Ta'ala የመጣ ምንድነው? እርዳታ ነው አይደለም እንዴ? ነብይ መሆኑን እኮ ከሚጠቁሙ ነገሮች አንዱ ይሄ ነው። የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም ነብይ መሆናቸውን ከሚጠቁሙ ነገሮች በአጭር ጊዜ ውስጥ ተጽዕኖ ማሳደራቸው ነው። ካፊሮች ቁርአንን ላለመስማት ጥረት ያደርጉ ነበር። ለምን ከሰሙ እንደሚቀይሩት ነው የሚያውቁ አብዛኛዎቹ ማለት ነው። طيب በአሁኑ ሰዓት ያሉት ግን ከዚህ ነገር በመነሳት ነው አይደለም። ከምን በመነሳት ነው? ሰዎችን ልክ ነብይ መስሎ ቀርቦ ይሄን ከሰራችሁ ይሄን ታገኛላችሁ፣ ይሄን ከሰራችሁ ደግሞ ይሄ አይነት ነገር ይጠብቃችኋል እያለ እምነት አሳድሮባቸው አንድ የሆነ አቅጣጫ ያስያዘ ሰው ነው። ይሄ አይነት አባባል ምንድነው የሚጠቁመው? የሆነ አንድ ብልጥ ሰው የተነስቶ ሰዎችን እንዳጭበረበራቸው ነው አይደለም እንዴ? አብዛኛዎቹ ካፊሮች ይህንን የምስክርነት ቃል የሚሰጡት ወይም እሳቸውን በቁጥር አንድ ላይ የሚያስቀምጡት ከዚህ ነገር በመነሳት መሆኑን ልናውቅ ይገባል። ደስ ሊለን አይገባም ማለት ነው። ግልጽ ነው ወይስ የተምታታ ነገር ነው? ግልጽ ነው። እነዚህ ሰዎች ይህን ነገር የሚናገሩት ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በነብይነት ተቀብለው አይደለም፣ ግን ሰዎችን አጭበርብሯቸዋል ወይም ደግሞ እንዴት ነው አስመስሎ የሆነ ብቻ በእውነትም ይሁን በውሸት ትልቅ ለውጥ ማምጣት ስለቻለ ነው። ይሄ የእሳቸውን ብልጠት ያሳያል ይላል። እሳቸው በብልጠት ነው እንደ ይሄን ነገር ያደረጉት? ሰዎችን ሸውዶ ነው? ላ፣ ይሄ ከአላህ ዘንድ የመጣ ወህይ ነው። አላህ Subhanahu Wa Ta'ala ለሰው ልጆች የላከው መልእክት ነው። ሰዎችን ከጨለማ ወደ ብርሃን እንዲያወጡ የላካቸው ታላቅ መልእክተኛ ናቸው፣ ኻተሙን ነቢይን። ይህን ልንቀበል ይገባል። እና ከዚህ አይነት አገላለጾች በኋላ ያሉትን አንዳንድ ምስጢራዊ አገላለጾች ወይም ደግሞ ዓላማዎችን ልናስተውላቸው ይገባል ማለት ነው። ካፊሮች እንኳን መሰከሩ፣ ጆርጅ በርናርድ ሾው እንደዚህ አለ እያልን ስንናገር አንዳንዴ ምን ለማለት እንደፈለጉ ልናውቅ ይገባል ማለት ነው። እኛ የእነሱ ምስክርነት ቃል የሚጨምርልን ወይ የሚቀንስልን ነገር አይኖርም። ያም ሆነ ይህ ረሱል ሰለላሁ ዐለይሂ ወሰለም የምንወድና እሳቸውን በመልእክተኝነት ተቀብለን የምናከብራቸው ከሆነ ቅድሚያ ሁላችንም ልንተገብር የሚገባ ነገር አለ። ምንድነው ይሄ? ቅድም ሸሃደት አን ላ ኢላሃ ኢለላህ ሲባል ኢፍራዱላሂ ዐዘ ወጀል ቢልዒባዳ ተባብለናል። አላህ Subhanahu Wa Ta'ala በዒባዳ መነጸል በምድር ላይ በሰማይም ይሁን መላኢካም ይሁን ነቢይ ወልይ ይሁን ፍጡር የተባለ ሁሉ በፍጹም ቅንጣት ታክል አምልኮ የማይገባ መሆኑን መስክረን አላህ Subhanahu Wa Ta'ala በአንድነት ልናመልከው ይገባል። ፍጥረተ ዓለሙን ያስገኘበት ዓላማ ይሄ ነው። መልእክተኞች ተላኩ ስለዚህ አይደለም። ይህን ዓላማ ልናውቅ ይገባል። ሁለተኛው ምን ብለናል? ረሱል ሰለላሁ ዐለይሂ ወሰለም ኑፍሪዱሁ ቢልኢትባዕ፣ የአላህ መልእክተኛ አሁን ነብይ ናቸው። በነብይነት ተቀብለናቸው ከእሳቸው በፊት የነበሩ ሌሎች ነብያትን አሁን ልንከተል አንችልም። ለምን? የሌሎች ነብያት ተከታዮች አይደለንም። እነሱን ነብይ ናቸው፣ እናከብራቸዋለን፣ እንቀበላቸዋለን፣ እንወዳቸዋለን። ነገር ግን የአላህ መልእክተኛ እንዳሉት ማለት ነው ለው ካነ ሙሳ ሐያን لما وسعه إلا اتباعي وفي رواية لو كان موسى حيا ثم اتبعتموه وتركتموني لضللتم። ሙሳ ሐይ ቢሆንና እኔን ትታችሁ ሙሳን ብትከተሉ አሁን ትጠሙ ነበር አሉ የአላህ መልእክተኛ። ግልጽ ነው። ስለዚህ የእሳቸውን ውዴታ መግለጽ የሚቻለው እሳቸውን በመከተል ያዘዙትን በመስራትና የከለከሉትን በመራቅ ነው ማለት ነው። ይህ ነው መልእክተኝነታቸውን በደንብ አድርጎ ተቀብሎ ማስተናገድ ማለት ነው። አላህ Subhanahu Wa Ta'ala መን ዩጢዕ الرسول فقد أطاع الله፣ መልእክተኛውን የታዘዘ ሰው አላህ Subhanahu Wa Ta'ala ታዟል ይላል። እንደዚሁም ይላል አላህ Subhanahu Wa Ta'ala ወማ አታኩም الرسول فخذوه ወማ ነሃኩም ዐንሁ ፈንተሁ። አላህ Subhanahu Wa Ta'ala የሰጣችሁን ነገር ያዙ፣ ረሱል ሰለላሁ ዐለይሂ ወሰለም የሰጣችሁን ነገር ያዙ፣ የከለከላችሁን ነገር ተከልከሉ ይላል። ወኢን ቱጢዑሁ ተህተዱ፣ እሱን ብትታዘዙት ትመራላችሁ ይላል አላህ Subhanahu Wa Ta'ala። ይህ ነው የውዴታና የጥላቻ መለኪያ ማለት ነው። እንደዚሁ ልቤ ተቃጠለ ሙሐባ ቃጠለኝ እያሉ ከሳቸው መመሪያ ውጭ የሆኑ ተግባራትን መፈጸም የእሳቸውን ውዴታ አያሳይም፣ እሳቸውን መውደዱን አያሳይም ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala ሙእሚኖችን በአጠቃላይ የፈተነበት የቁርአን አንቀጽ አለ። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። አላህን የምትወዱ ከሆነ በላቸው ፈተቢዑኒ እኔን ተከተሉኝ በላቸው። አላህ Subhanahu Wa Ta'ala መውደዳችንን ከምንገልጽበት ነገር አንዱና ዋነኛው ረሱል ሰለላሁ ዐለይሂ ወሰለም መከተላችን ነው። ለምን አላህ Subhanahu Wa Ta'ala ይህንን መልእክተኛ የላከው የእሱን ትእዛዝ እንድንፈጽም መልእክት እኮ ነው ያደረሰልን ከአላህ ዘንድ የመጣ። አላህ Subhanahu Wa Ta'ala እንወዳለን እያለን አላህ Subhanahu Wa Ta'ala ለኛ የላከውን መልእክተኛ የማንቀበል ከሆነ ወይ የማንተገብረው ከሆነ ወይም ጭራሽ የማናውቀው ከሆነ ዞር ብለን የማንመለከተው ከሆነ ከአንድ ሀገር ለምሳሌ አንድ ሰው ደብዳቤ ቢጽፍልን ማታ የምንተኛ አይመስለኝም። ነገር ግን ኪታቡላህ ዐዘ ወጀል ወወሕዩሁ አልሙነዘል ወከላሙሁ እኛ ጋር አለ። ቁርአን እኛ ወደዚህ ምድር ከመጣንበት ጊዜ አንስቶ ከኛ ጋር አለ። ቁርአን ውስጥ ያሉትን ትርጉሞች ወይም ያሉትን ይዘቶችና መልእክቶች ምን ያህል ተገንዝበናል? ምን ያህል ሰርተንበታል? ይሄ የሚያሳዝንና የሚያሳፍር ነገር ነው። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። አላህ ይወዳችኋል። ረሱልን ከተከተልን አላህ ይወደናል። ወየግፊር ለኩም ذنوبكم ወንጀሎቻችሁንም ይምርላችኋል አላህ Subhanahu Wa Ta'ala። ይህ ነው የውዴታና የጥላቻ መግለጫ ማለት ነው። تعصي الإله وأنت تزعم حبه تعصي الإله وأنت تزعم حبه هذا لعمري في القياس شنيع لو كان حبك صادقا لأطعته إن المحب لمن يحب مطيع። على كل حال የረሱል ሰለላሁ ዐለይሂ ወሰለም መልእክተኝነት ማረጋገጥ እጅግ ከሚንጸባረቅበት መስኮች አንዱ እሳቸውን ያዘዙትን መስራት፣ የከለከሉትን መከልከልና በእሳቸው መመሪያ ላይ መጽናት ነው ማለት ነው። ይህንን የሚጻረር ተግባር አለ። የረሱል ሰለላሁ ዐለይሂ ወሰለም መልእክተኝነት ሙሉ ለሙሉ ባይጻረርም በጥቂቱም ይሁን በብዙ የሚጻረር ተግባር አለ። ይህ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ያላስተማሩት ያልሰሩትና ያላመጡትን መመሪያ ወደ አላህ ያቀርበናል ብሎ በዚህ ነገር ላይ የሙጥኝ ማለትና በዚህ መንገድ ላይ መጓዝ ይህ የረሱል ሰለላሁ ዐለይሂ ወሰለም ውዴታ የሚጻረር ነገር ነው። ቅድም ዑለማዎች እሳቸውን መልእክተኝነት መመስከር ሲባል ከሚያጠቃልላቸው ይዘቶች አንዱ አላህ Subhanahu Wa Ta'ala እሱ በደነገገው መንገድ ብቻ ልንገዛው ሲሆን መሆን እንዳለበት ተናግረናል። አላህ Subhanahu Wa Ta'ala የደነገገው በረሱል ሰለላሁ ዐለይሂ ወሰለም መልኩ ነው አይደለም? ረሱል ሰለላሁ ዐለይሂ ወሰለም እኮ የሚናገሩት ነገር ሁሉ ምንድን ነው? ማብራሪያ ነው። አብዛኛውን ጊዜ ቁርአን ካስተዋልን ቁርአን ላይ የማናገኛቸውን ዝርዝሮች ሐዲስ ላይ እናገኛቸዋለን። ሁለቱም ወህይ ናቸው። ይህን ልናውቅ ይገባል። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አላ ኢኒ ኡቲቱ الكتاب ومثله معه፣ እኔ ቁርአንና እንደሱ አይነት ተሰጥቻለሁ። ወህይ ማለት ነው። ሐዲስም ወህይ ነው። ግልጽ ነው። በቁርአንና በሐዲስ መካከል ያለው ልዩነት ምንድነው? ቁርአን ለፍዙሁ ወመዕናሁ من الله عز وجل፣ ለፍዙ መዕናው የአላህ ንግግር ነው። ግልጽ ነው አይደለም? ቁርአን ትክክለኛ ቁርአን ነው አይደለም የሚባል ነገር የለም። አለ እንደዚህ የሚባል የለም። አንድ ቁርአን ነው ያለን ዓለም ላይ። አንዲትም ፊደል ላይ ኺላፍ የለም። በቁርአን ጉዳይ ላይ ቁርአን ተጨምሮበታል ተቀንሶበታል ያለ ሰው ሙስሊም አይደለም። ግልጽ አይደለም? ሐዲስ ግን ለፍዙ አንደኛ ከረሱል ሰለላሁ ዐለይሂ ወሰለም ዘንድ ነው፣ ማዕናው ከአላህ ዘንድ ቢሆንም ማለት ነው። ቃላቱ ከረሱል ሰለላሁ ዐለይሂ ወሰለም ዘንድ ነው፣ ግን ይዘቱ ከአላህ ዘንድ ነው። ሁለተኛ ሐዲስን እኛ ያገኘነው በሰዎች አማካኝነት ነው፣ እየተላለፈ ማለት ነው። ከሌለ ከሌ ነገሮች ከዛ በኋላ ያው ተመዝግቦ አሁን በእጃችን ደርሷል። እና ከዛ ውስጥ ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ያላሉት የሆነ ሐዲስ አለ፣ ስህተት የሆነ ማለት ነው። ስህተቱ ማን ጋር ነው ያለው? አስተላላፊዎቹ ዘንድ ማለት ነው። ግልጽ አይደለም? ይሄን ሐዲስ የሚያስተላልፉ ዘንድ ትክክለኛ ይሆናል። ይሄ ልዩነት ነው አይደለም? ይህ እንዳለ ሆኖ ግን ሁለቱም ወህይ ናቸው፣ ከአላህ ዘንድ የመጡ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ምን ይላቸዋል? وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون። وأنزلنا إليك الذكر لتبين للناس ما نزل إليهم፣ በአንተ ላይ ዚክርን ይህ መገሰጫን አውርደናል፣ ወደ እነሱ የተወረደውን ለሰዎች የተወረደውን ቁርአን ማለት ነው እንድታብራራላቸው፣ ግልጽ እንድታደርግላቸው። የአላህ መልእክተኛ ቁርአን ላይ ያሉትን ጠቅለል ያሉ ይዘቶችን በዝርዝር ያስቀምጡልናል ማለት ነው። ሶላትን አሰጋገድ ከቁርአን ያገኘነው ናም ከቁርአን በጥቅሉ አግኝተናል። በዝርዝር ደግሞ በምን አይነት መልኩ መስገድ እንዳለበት ረሱል ሰለላሁ ዐለይሂ ወሰለም ሰሉ ከማ ረአይቱሙኒ ኡሰሊ በዚህ መልኩ አስቀምጠውልናል ማለት ነው። አሁን እዚህ ላይ የተፈለገው ምንድነው? የአላህ መልእክተኛ የእሳቸው መልእክተኝነት የምንቀበል ከሆነ፣ እሳቸው ያሉንን መፈጸም ግዴታችን ከሆነ፣ ከእሳቸው ትእዛዝ ጋር የሚጋጭና የሚጻረር ተግባር መፈጸም ደግሞ ከእሳቸው መልእክተኝነት ኢማን ወይም ይህን ነገር ከመቀበል ጋር የሚጻረር ነው አይደለም? ለምሳሌ ቅድም ይህንን የሚጋጭ ዋና የሆነ ነገር አለ ብያለሁ። እሱ ምንድነው? አላህ Subhanahu Wa Ta'ala የደነገገውን ነገር ዲን አድርጎ መያዝ ማለት ነው። አላህ ዲን ያላደረገውን ዲን አድርገን እንይዛለን? ማን ነው የሚያውቀው ስለ ዲን? አላህ Subhanahu Wa Ta'ala ነው አይደለም? قل أتعلمون الله بدينكم قل أأنتم أعلم أم الله፣ እናንተ ናችሁ የምታውቁት ወይስ አላህ ይላል አላህ ቁርአን ላይ። አላህ Subhanahu Wa Ta'ala በቁርአኑ ላይ የአላህ መልእክተኛ እንድንከተል አዞናል። ይህ የሚያመለክተው ምንድነው? ከዚህ ውጭ የመጣ ነገር ዲን አይደለም ማለት ነው። እንዴት አድርገን አላህን መገዛት እንዳለብን እኛ እናውቅ። የሚያውቀው ማን ነው? አላህ Subhanahu Wa Ta'ala ነው። ከዚያም ቀጥሎ ረሱል ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም ከአላህ ዘንድ የመጣላቸውን ነገር ተጨምሮ ሳይቀንሱ ያስተላልፉልናል። ይህንን የሚጻረር ነገር የሚፈጽም ከሆነ አደገኛ ተግባር ነው ማለት ነው። ይሄ ለምሳሌ በረሱል ሰለላሁ ዐለይሂ ወሰለም ዘንድ የማይታወቅ፣ ሰሃቦች ዘንድ የማይታወቅ አዳዲስ ተግባራትን እኔ ይዤ መጥቼ ከዛ ወደ አላህ Subhanahu Wa Ta'ala በእነዚህ ተግባራት ቀርባለሁ ብል ይሄ ነገር ወደ አላህ እያቀረበኝ አይደለም፣ እያራቀኝ ነው እንጂ። ለምን አላህ Subhanahu Wa Ta'ala አንደኛ ቁርአን ላይ አዳዲስ መጤ የሆኑ በዲን ላይ የሚፈጠሩ ፈጠራ ተግባራትን አውግዟቸዋል። የተኮነኑ ተግባራት ናቸው ማለት ነው። ለምሳሌ አላህ Subhanahu Wa Ta'ala ምን ይላል? أم لهم شركاء شرعوا لهم من الدين ما لم يأذن به الله። እነሱ በዲን ከዲን አላህ Subhanahu Wa Ta'ala ያልፈቀደበትን ነገር የሚደነግጉላቸው ሹረካዎች አሏቸው እንዴ ይላል። አላህ ያልፈቀደበትን ነገር የሚደነግጉላቸው ሹረካዎች አሏቸው ወይ? እያወገዛቸው ነው ማለት ነው አላህ Subhanahu Wa Ta'ala። በተለያዩ የቁርአን አንቀጾችም ረሱል ሰለላሁ ዐለይሂ ወሰለም መገዛት አፍዋን መከተል እንዳለብን ጠቁሞናል አላህ Subhanahu Wa Ta'ala። ረሱል ሰለላሁ ዐለይሂ ወሰለም አዳዲስ ተግባራትን በአጠቃላይ እንድንጠነቀቅ አደራ ብለዋል። አንዴ ሁለቴ አይደለም፣ በተለያዩ ሐዲሶችና እየደጋገሙ ነው። ለምሳሌ ምን ያለው የአላህ መልእክተኛ كما جاء في الصحيحين من حديث عائشة رضي الله عنها من أحدث في أمرنا هذا ما ليس منه فهو رد. وفي رواية عند مسلم من عمل عملا ليس عليه أمرنا فهو رد. ምን ያለ የመጀመሪያው من أحدث في أمرنا هذا በዚህ በእኛ ጉዳይ ላይ في أمرنا أي في ديننا ማለት ነው። هذا አሁን ባለንበት ዲን ላይ ማለት ነው። ግልጽ ነው አይደል? በዲናችን ላይ አዲስ ነገር ያመጣ ሰው ይላሉ የአላህ መልእክተኛ فهو رد ተቀባይነት የለውም፣ ይመለስበታል። هذا الحديث لا مطعن فيه لأنه في الصحيحين في أعلى درجات الصحة። ሁለተኛ ደግሞ ይህንና መን ዐሚለ ዐመለን የሚለውን ሐዲስ ዑለማዎች አንዳንድ ዑለማዎች ثلث الإسلام ነው ያሉ አሉ። አንዳንዶቹ ግማሽ የኢስላም ክፍል በዚህ ላይ ነው የሚመሰረተው ያሉ ሰዎች አሉ። ግልጽ ነው። ለምንድነው? ውስጡ ያዘለው ትርጉም እጅግ በርካታ ስለሆነ ነው። የሚሰጠው መልእክት እጅግ በርካታ ስለሆነ ነው። ቀጥሎም ባለው ሐዲስ ነው ያለው አላህ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለበትን ስራ የሰራ ሰው ፈሁወ ረድ ተመላሽ ነው ስራው ተቀባይነት የለውም ማለት ነው። እነዚህ ሁለት ሐዲሶች ብቻ ቢመጡ በቂ ነበር አዳዲስ ፈጠራ ተግባራትን መስራት እንደማይቻል ለመጠቆም ማለት ነው። ይህ በቂ ነበር። ነገር ግን ሌሎች ብዙ ሐዲሶች አሉ። ለምሳሌ አላህ መልእክተኛ ጁምዓ ሁል ጊዜ ኹጥባ ሲያደርጉ ምን ይሉ ነበር? ከማ ጃአ ፊ ሰሒህ ሙስሊም ሚን ሐዲስ ጃቢር ብን ዐብድላህ ረዲየላሁ ዐንሁማ የአላህ መልእክተኛ ኹጥባ ሲያደርጉ ሰውታቸው ድምጻቸው ያየል ነበር፣ አይናቸው ይቀላ ነበር። ከአነሁ ሙንዚሩ ጀይሽ የቁሉ ሰበሐኩም ወመሳኩም። ከዛ በኋላ ምን ይሉ ነበር የአላህ መልእክተኛ? አማ ባዕድ ይላሉ። ኹጥባ ነው ጁምዓ ቀን ያደርጉ ነበር እያለ ከተናገረ ጃቢር ብን ዐብድላህ ይህ የሚያመለክተው በተደጋጋሚ ይህንን ነገር ይደግሙት እንደነበር ነው። أما بعد فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة. والحديث في صحيح مسلم كما أسلفنا. قال أما بعد فإن أصدق الحديث كتاب الله ከነገሮች ሁሉ እውነተኛው ንግግር የማን ንግግር ነው? የአላህ Subhanahu wa ta'ala ንግግር፣ የአላህ ቁርአን ማለት ነው። ومن أصدق من الله قيلا ومن أصدق من الله حديثا وخير الهدي መመሪያዎች ሁሉ መልካምና የተሻለ መመሪያ የማን መመሪያ ነው? የረሱል ሰለላሁ ዐለይሂ ወሰለም መመሪያ ነው። ወኢን ቱጢዑሁ ተህተዱ እሳቸውን መከተል ብቻ ነው የሚያስፈልገው ማለት ነው። ወሸረ الأمور አሁን ሁለት ተቃራኒ ነገሮች ነው አንድ ላይ የሚጠቀሱት። መጀመሪያ ምን አሉ? የኔ መመሪያ አሉ አይደል? የተሻለ መመሪያ ማለት። ቀጥሎስ ምን አሉ? ወሸረ الأمور ከነገሮች ሁሉ መጥፎ ማለት ምንድን ናቸው? ሙሕደሳቱሃ አዳዲስ ነገሮች ናቸው ይላሉ የአላህ መልእክተኛ። ይሄንን የነገሮች ሁሉ ጥሩ አደረጉት የእሳቸው መመሪያ። ይሄ ደግሞ የነገሮች ሁሉ መጥፎ አደረጉት። ይሄን ያመለክት ሁለት ተቃራኒ ነገሮች ናቸው ማለት ነው። ቢድዓና ሱና ተቃራኒ የማይገናኙ ነገሮች ናቸው። ወኩለ ሙሕደሰቲን ቢድዓ ሙሕደሰ የተባለ አዲስ ነገር ሁሉ ቢድዓ ነው ይላል የአላህ መልእክተኛ። ሌሎች ሐዲሶች ላይ ወኩሉ ቢድዓቲን ضላላ ቢድዓ የተባለ ነገር ሁሉ ጥመት ነው ይላሉ። ጥመት ደግሞ ወዴት እንደሚያመራ እናውቃለን። ይሄ የእሳቸው ንግግር ነው። ሌሎችም ሐዲሶች ላይ የአላህ መልእክተኛ ለምሳሌ ሐዲስ አልዕርባድ ብን ሳሪያ في السنن መጨረሻ ሐጀተል ወዳዕ ላይ ሰዎችን ሲሰናበቱ ማለት ነው ምን ይላል? وعدنا رسول الله صلى الله عليه وسلم موعظة ذرفت منها العيون إلى آخره ثم قال وإياكم ومحدثات الأمور። ይሄ እንግዲህ ንግግር በድብቅ የተነገረ አይደለም። የአላህ መልእክተኛ አስፈላጊነቱን ሲያሰምሩበት ከዚህ በፊት ተሰብስቦ በማያውቅ የሰው ክምችት ላይ እንደ መጨረሻ አደራና ኑዛዜ ነው ይሄን ነገር ያስቀመጠው የአላህ መልእክተኛ። ብዙ ምክሮችን አሳልፈዋል በዚህ ነገር ላይ አደራ ብሎ የተናገሯቸው ብዙ ነገሮች አሉ፣ ምክሮች አሉ። ከዛ መካከል አንዱ ምንድነው? ምን አለ የአላህ መልእክተኛ? መጀመሪያ عليكم بسنتي ምን አሉ? ከዛ በፊት فإنه من يعش منكم አሉ፣ ከእናንተ መካከል ረጅም ዕድሜ የሚኖር ሰው አሉ من يعش منكم فسيرى اختلافا كثيرا ብዙ አለመግባባቶችንና ጥሎችን ያያል ይላል የአላህ መልእክተኛ። ከዛስ ምን አሉ? ምንድነው መፍትሄ? فعليكم بالفاء يعني بالربط ማለት ነው። ከዚህ በፊት የነበረው አረፍተ ነገርና በኋላ የነበረው ነገር አረፍተ ነገር ግንኙነት አላቸው። فعليكم ስለዚህ እንደማለት ነው። እንግዲህ እዚህ ላይ አንዲት ፊደል ብዙ ትርጉም ይኖራታል በአረብኛ። فعليكم بسنتي ይህን ሱና ያዙ አደራችሁ። عليكم እንግዲህ ከተባለ አደራችሁ ማለት ነው። فعليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ وتمسكوا بها። የኔን ሱና አደራ ከኔ በኋላ የሚመጡትን ደግሞ የተመሩ የሆኑ ቅን የኔ ተተኪዎችንም ፈለግ ተከተሉ።
እንደነ አቡበክር ዑመር አይነት ማለት ሌላ ሐዲስ ላይ اقتدوا بالذين من بعد أبي بكر وعمر إن يطيعوا أبا بكر وعمر يهتدوا ብዙ ሐዲሶች አሉ። እንደ አቡበክር፣ ዑመር፣ ዑስማን፣ ዓሊ የነሱን ፈለግ ተከተሉ፣ የኔና የነሱን ፈለግ ተከተሉ ይላል የአላህ መልእክተኛ። እነሱ የተለየ ፈለግ ኖሯቸው አይደለም። ነገር ግን ምናልባት አዲስ ነገር በተፈጠረ ጊዜ ሳትግባቡ ስትቀሩ የማንም አመለካከት ታስቀድሙ ይገባል ማለት ነው። ኹለፋ ራሺዲን ግልጽ ነው። የነሱን ሱና ተከተሉ፣ የነሱን ፈለግ ተከተሉ። ወዐዱ ዐለይሃ ቢነዋጅድ በጥርሳችሁ አጥብቃችሁ ያዙ። ነዋጅድ ምን ማለት ነው? ክራንች ጥርስ። على كل حال الصحيح ነዋጅድ የሚባለው የመጨረሻዎቹ ጥርሶች ናቸው። ክራንች አይደለም ትክክለኛው ማለት ነው። የመጨረሻው ጥርሶች ናቸው። በእነዚህ አጥብቃችሁ ያዙ። በእጅ በእግር ምናምን አይደለም፣ በጥርሳችሁ አጥብቃችሁ ያዙ። በጣም እንግዲህ የሚሻሻለትና እንዳያመልጥ የሚገባ ነገር በዚህ ነው የሚያዝ አይደለም። ወተመሰኩ ቢሃ በደንብ አድርጋችሁ ያዙ። ከዛ ስናሉ ቅድም እንዳልኩት አሁን ሁለት ተቃራኒ ነገሮች ረሱል ሰለላሁ ዐለይሂ ወሰለም ኸይርን ይጠቁማሉ፣ ከሸርም ያስጠነቅቃሉ። ወኢያኩም ሙሕደሳት الأمور ተቃራኒ ነው መጥተው ተጠንቀቁ አሉ። አደራችሁን ተጠንቀቁ። ምንድነው የምንጠነቀቀው? አዳዲስ ነገሮች ተጠንቀቁ። ወኩሉ ሙሕደሰትን ቢድዓ፣ አዲስ የመጣ ነገር ሁሉ ቢድዓ ነው። ቢድዓ ደግሞ ጥመት ነው። ጥመት የእሳት ነው እንግዲህ አይደለም። ይህን ነገር የአላህ መልእክተኛ መጨረሻ ላይ እንደ አደራ ነው ያስቀመጡት። ይሄ አይነት አደራ እንግዲህ ማራከስ እጅግ ትልቅ ወንጀል መሆኑን ከዚሁ መረዳት እንችላለን ማለት ነው። እስካሁን በተናገሩት ሐዲሶች ላይ የአላህ መልእክተኛ ለብቻ ያወጡት ነገር የለም። በአጠቃላይ አዲስ የተባለ ነገር ሁሉ የረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፈለግ ላይ የሌለ ነገር በአጠቃላይ ሁሉ ተቀባይነት የለውም ማለት ነው። ለዚህ ነው ኩሉ እያለ አላህ መልእክተኛ የሚያረጋግጡት ማንኛውም ቢድዓ ማለት እኛ ጥሩ ስለመሰለን ጥሩ አይሆንም ማለት ነው። ለምን እኛ ነው የምናውቀው ኢንሻአላህ ነው። ለዚህ ነው ዑለማዎች ምን አሉ? ዒባዳ ተውቂፍያ ነው ይላሉ። ዒባዳ አላህ Subhanahu Wa Ta'ala የደነገገው ወይም ወደ አላህ እንቃረባለን ብለን የምንሰራቸው ተግባራት በአጠቃላይ መጀመሪያ ከቁርአን ወይ ከሐዲስ መረጃ ልናቀርብላቸው ይገባል። ከቁርአን ወይ ከሐዲስ ወይ ከኢጅማዕ ካልሆነ አርፈን እንቀመጣለን ማለት ነው። በተቃራኒው የዱንያ ተግባራት ዓዳ የሆኑ ከባህል ጋር የተያያዙ የመጀመሪያ ዓላማቸው ወደ አላህ መቃረብ አይደለም። በእነዚህ ተግባራት ላይ የመጀመሪያ ዓላማቸው ምንድነው? የሚገበይ ሰው ለምሳሌ የሚገዛውና የሚሸጠው ለማትረፍ ፈልጎ ኑሮውን ለማደላደል ፈልጎ ነው። ይህን ነገር ሲሰራ አላህ Subhanahu Wa Ta'ala ያዘዘኝን ነው ብቻ ነው የምሰራው፣ የከለከለኝን ያዘዘኝን ብቻ ነው የምሰራው፣ መረጃ ካልመጣልኝ አልሰራም ብሎ መቆም የለበትም። ይሰራል። ሐራም ነው ሲባል ክልክል ነው የሚል መረጃ ሲቀርብለት ያኔ እጁን ያጣጥፋል ማለት ነው። ሁለቱ ልዩነት ይሄ ነው። የዱንያ ጉዳዮች ከሆኑ ቀጥታ ሄደን አንሰራም ማለት ነው አይደል? ቀጥታ ሄደን መስራት እንችላለን ሐራም ነው የሚል ነገር እስከመጣ ድረስ። ይሄ ብዙ መረጃዎች አሉ። ስለዚህ ነው የአላህ መልእክተኛ ለምሳሌ አንቱም አዕለሙ ቢኡሙሪ ዱንያኩም ይላሉ። እናንተ በዱንያ ጉዳይ እናንተ ታውቃላችሁ። ይሄን የምለው ለምንድን ነው? አንዳንድ ሰዎች ቢድዓ ተው ሲባል አይ ማይክሮፎን የምትናገርበት ቢድዓ እሱስ ሊሉኝ ስለሆነ እሱስ ቢድዓ እሱን ትታችሁ ይሄኛውንስ ይሄ አመለካከት ትክክለኛ የሆነ አመለካከት አይደለም። ረሱል ሰለላሁ ዐለይሂ ወሰለም የሚናገሩት ስለ ዲን ነው እንጂ ስለ ሌላ ነገር አይደለም። من أحدث في أمرنا هذا አይደለም። ዱንያ ጉዳይ ሌላ። ረሱል ሰለላሁ ዐለይሂ ወሰለም የኛን ዱንያ በምን አይነት መልኩ መነገድና አትርፈን መብላት እንዳለብን ጠቅለል ባለ መልኩ መረጃዎችን ማነው መመሪያዎችን ቢያመጡልንም አስሉ ምንድነው ብለናል? ሕል ነው። ግልጽ ነው። ዱንያ ጉዳይ ላይ አስሉ መሰረታዊ የሆነ መርሆ እኛ ዘንድ ሊኖረን የሚገባው ምንድነው? የዱንያ ጉዳዮችን በተመለከተ የፈለግነውን መስራት እንችላለን። አላህ Subhanahu Wa Ta'ala እና መልእክተኛው ሐራም ያደረጉት ካልሆነ በስተቀር ማለት ነው። አንቱም አዕለሙ ቢኡሙሪ ዱንያኩም። አንድ ጊዜ እንዲያውም የአላህ መልእክተኛ ይህን ሐዲስ የተናገሩበት ምክንያት ለመጠቆም ፈልጌ ነው። ተዕቢር ያደርጉ ነበር ነኽል ከማ ጃአ ፊ ሰሒህ ሙስሊም። ሰሐባዎች መዲና ሲመጡ የአላህ መልእክተኛ ነኽል ያዳቅሉ ነበር፣ ተምር ማለት ነው፣ ዛፎችን ጥሩ እንዲሆንላቸው። ምን አለ የአላህ መልእክተኛ? ማ አራ ዩግኒ ዛሊከ አሉ። ምን ይጠቅማል አለ የአላህ መልእክተኛ። ሰሐቦቹ ይህን ቃል ስለሰሙ ተውት خلاص ምን ይጠቅማል ስለተባለ ተበላሸ የተምር ዛፉ። መጥተው ጠየቋቸው፣ ተበላሸ እኮ አሏቸው። ምን አሉ የአላህ መልእክተኛ? ኢነማ ظننت ظنا فلا تؤاخذوني بالظن፣ እኔ እኮ የሆነ የመሰለኝን ነገር ነው የተናገርኩት እንጂ እኔ በጠረጠርኩት ጥርጣሬ አትያዙኝ አሉ።
ሌላም ሐዲስ ላይ ምን አሉ? አንቱም አዕለሙ ቢኡሙሪ ዱንያኩም፣ እናንተ ታውቃላችሁ የበለጠ ከኔ የበለጠ የዱንያችሁን ጉዳይ አሉ የአላህ መልእክተኛ። የዲንስ ጉዳይ ከሆነ ስሩ ስንባል ነው የምንሰራው። እጃችን አጥፍተን እንቀመጣለን። ግልጽ አይደለም? መረጃ ሲመጣልን እንሰራለን። ከዛ ውጭ መንቀሳቀስ አይፈቀድልንም ማለት ነው። ይሄ ሁሉ ሐዲሶች ባጭሩ የሚጠቁሙት ምንድነው? የአላህ መልእክተኛ ማስተላለፍ የሚገባቸው ነገር ሁሉ አስተላልፈዋል አይደል እንዴ? አላህ Subhanahu Wa Ta'ala يا أيها الرسول بلغ ما أنزل إليك من ربك وإن لم تفعل فما بلغت رسالته والله يعصمك من الناس። ከአላህ ዘንድ የተወረደልህን አድርስ ይላቸዋል አላህ Subhanahu Wa Ta'ala። ይሄን የማታደርግ ከሆነ ትንሽም ብትቀንስ فما بلغت رسالته አላህ Subhanahu Wa Ta'ala አድርስ ያለህን መልእክት እንዳላደረስክ ነው የሚቆጠረው። ሌላም የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala ولو تقول علينا بعض الأقاويل لأخذنا منه باليمين ثم لقطعنا منه الوتين። የሆነ ጭማሪ እኛ ያላለውን ነገር በእኛ ላይ ቢናገር ኖሮ ይላል አላህ Subhanahu Wa Ta'ala ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። እዚህ ጋር ያለውን ደም ስር ቆርጠን እንበጥስበት ነበር ይላል አላህ Subhanahu Wa Ta'ala። የአላህ መልእክተኛ ማለት ነው። የታዘዙትን ብቻ ነው የሚያደርጉት። ይሄ ደግሞ የአላህ መልእክተኛ የታዘዙትንም አድርሰዋል፣ ኸይር የተባለውን ሁሉ እንደዚሁ ደግሞ ለተከታዮቻቸው አስተላልፈዋል ማለት ነው። ይህን ማወቅ አለብን። كما جاء في صحيح مسلم من حديث عبد الله بن عمرو بن العاص رضي الله عنهما من ይላሉ የአላህ መልእክተኛ إنه لم يكن نبي قبلي إلا كان حقا عليه أن يدل أمته على خير ما يعلمه لهم وينذرهم شر ما يعلمه لهم። ከኔ በፊት ማንኛውም ነብይ ይላሉ የአላህ መልእክተኛ ማንኛውም ነብይ ሲላክ የሚያውቀውን መልካም ነገር በአጠቃላይ ለተከታዮቹ እንዲያስተላልፍና እንዲያሳውቅ፣ የሚያውቀውን መጥፎ ነገር በአጠቃላይ ተከታዮችን እንዲያሳውቅና እንዲያስጠነቅቃቸው አላህ ግዴታ አድርጎበታል ይላሉ። ማንኛውም ነብይ ሲላክ ረሱል ሰለላሁ ዐለይሂ ወሰለም የሚያውቁትን ኸይር ነገር ሁሉ ለኛ አስተላልፈውልናል። እኛ ዛሬ መተን ይህን ነገር ብንሰራ ረሱል ሰለላሁ ዐለይሂ ወሰለም ባይሰሩትም ብለን አዲስ ነገር ስናመጣ አደገኛ ነው የሚሆነው ማለት ነው። ከእሳቸው ኸይር ውጭ እኛ የምናውቀው ኸይር የለም በዚህ ጉዳይ ላይ። لو كان خيرا لسبقونا إليه። ግልጽ ነው። እንደዚሁም في صحيح مسلم أيضا من حديث عبد الله بن مسعود ምን ይላሉ የአላህ መልእክተኛ? አላህ Subhanahu Wa Ta'ala ወደዚህ ምድር ነብያትን ልኳል። ما من نبي بعثه الله في أمة قبلي إلا كان له حواريون وأصحاب يأخذون بسنته ويقتدون بأمره ثم إنها تخلف من بعدهم خلوف يقولون ما لا يعلمون ويعملون ما لا يؤمرون أو كما قال። ምን ያለ የአላህ መልእክተኛ ማንኛውም ነቢይ ወደዚህ ምድር ሲላክ አሉ አላህ Subhanahu Wa Ta'ala እሱን የሚረዱትና ከእሱ ጋር አብረው ጸንተው የእሱን መልእክት የሚያስተላልፉ ሐዋርይና አስሓቦች ያደርግለታል። ባልደረቦችና ረዳቶች ማለት ነው። ሐዋርይ ማለት ረዳት ነው። የእኹዙነ ቢሱነቲህ የእሱን ፈለግ የሚይዙ፣ ወየቅተዱነ ቢአምሪህ በእሱ ትእዛዝ የሚመሩ፣ ثم إنها تخلف ሁሌ ያለ ነው ማለት ነው። የመጀመሪያዎቹ ትውልዶች ሁሉ ጊዜ የበለጠ ትልቅ ደረጃ ይኖራቸዋል። ሰሓባዎች ከማንም የበለጠ ትልቅ ደረጃ አላቸው። ከነቢያት ውጭ ትልቅ ደረጃ ያላቸው የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች ናቸው። ثم إنها تخلف ተመልከቱ። ከዛ የሚተካው ምን አይነት ሰው ነው? تخلف من بعدهم خلوف ተተኪዎች ይመጣሉ። يقولون ما لا يفعلون የማይሰሩትን ነገር ይናገራሉ። ويفعلون ما لا يؤمرون ያልታዘዙትን ነገር ይሰራሉ። شوف ያልታዘዙትን ነገር የሚሰሩ ሰዎች ይመጣሉ ያሉ ነው የአላህ መልእክተኛ። የታዘዝነውን መቼ ጨርሰን ነው ወዳልታዘዝነው የምንጓዘው? ስለዚህ ከዚህ ነገር ሁሉ የምንገነዘበው ምንድነው? ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ያልሰሩትን እሳቸው ሲሰራ አይተው ወይ ዝም ያላሉት አዲስ የሆነ መጤ ተግባርን መፈጸም አላህ ዘንድ አያቀርብም። አዲስ ነገር ሁል ጊዜ ወደ ጥመት ነው የሚዳርገን ማለት ነው። ወደ እሳቸው ወደዚህ ምድር መምጣት ደግሞ ለኛ ትልቅ የሆነ ደስታ ነው። አላህ Subhanahu Wa Ta'ala ሰዎችን ከብርሃን ከመጨለማ ወደ ብርሃን ያወጣው በእሳቸው ስለሆነ፣ ስለዚህ ለምን የእሳቸውን የውልደት ቀን በየዓመቱ እያስታወስን ተሰባስበን አናከብርም ሊባል ይችላል። መልሳችን ምንድን ነው የሚሆነው እዚህ ላይ? ለው ካነ ኸይረን ለሰበቁና ይላል። ኸይር ማለት ረሱል ሰለላሁ ዐለይሂ ወሰለም ማክበር መውደድ ማለት ምን ማድረግ ነው?
እሳቸውን መከተል ነው፣ የሰሩትን መስራት ነው አይደለም? የሰሩትን መስራት ነው። የአላህ መልእክተኛ አንድም ጊዜ የእሳቸውም ልደት ይሁን የሌላ ሰውም ልደት አክብረው አያውቁም። ሰሃባዎችም አያውቁም። የእሳቸው ልደት አክብረው አያውቁም። طيب ማን ይበልጣል? እኛ ነው ወይ ሰሃባዎች ነው የሚበልጠው? ወደዚህ ምድር መጥተዋል። የእሳቸው ወደዚህ ምድር መምጣት ደግሞ ለኛ ትልቅ የሆነ ደስታ ነው። አላህ Subhanahu Wa Ta'ala ሰዎችን ከብርሃን ከመጨለማ ወደ ብርሃን ያወጣው በእሳቸው ስለሆነ፣ ስለዚህ ለምን የእሳቸውን የውልደት ቀን በየዓመቱ እያስታወስን ተሰባስበን አናከብርም ሊባል ይችላል። መልሳችን ምንድን ነው የሚሆነው እዚህ ላይ? ለው ካነ ኸይረን ለሰበቁና። ኸይር ማለት ረሱል ሰለላሁ ዐለይሂ ወሰለም ማክበር መውደድ ማለት ምን ማድረግ ነው? እሳቸውን መከተል ነው፣ የሰሩትን መስራት ነው አይደለም? የሰሩትን መስራት ነው። የአላህ መልእክተኛ አንድም ጊዜ የእሳቸውን ልደት ሆነ የሌላ ሰውን ልደት አክብረው አያውቁም። ሰሃባዎችም አያውቁም። የእሳቸው ልደት አክብረው አያውቁም። طيب ማን ይበልጣል? እኛ ነው ወይ ሰሃባዎች ነው የሚበልጠው? طيب ከእሳቸውም በኋላ የመጡ ሰዎች አኢማዎች አልኢማም አቡ ሐኒፋ مثلا፣ ማሊክ፣ አሻፊዒ ወአሕመድ ያውቁታል ይህን ነገር? አያውቁትም። መውሊድ መከበር አለበት የሚሉ ሰዎች በአጠቃላይ በዛን ጊዜ እንዳልነበር ይስማሙበታል። ቢድዓ መሆኑን ያውቃሉ። መሰረት የሌለው መሆኑን ያውቃሉ። አብዛኛዎቹ ያውቃሉ። يعرفونه كما يعرفون أبناءهم وإن فريقا منهم ليكتمون الحق وهم يعلمون። ግን ችግሩ ምንድነው? አይን አለበት እንደዚህ አይደል የሚባለው። መጥፎ ነገር አልሰራንም፣ ወንጀል ሰራንም። መልሳችን የሚሆነው ምንድነው? كما قال سفيان الثوري البدعة أحب إلى إبليس من المعصية። ቢድዓ ከተራ ወንጀል የበለጠ ኢብሊስ ዘንድ ተወዳጅነት አለው። ቢድዓ ይወዳል ኢብሊስ። ለምን? ወንጀል የሚሰራ ሰው አንድ ቀን ወደ አላህ ሊመለስ ይችላል። ጥፋት አጥፍቻለሁ፣ አላህ Subhanahu Wa Ta'ala ይቅር ይበለኝ ብሎ ተጸጽቶ ወደ አላህ ሊመለስ ይችላል። ቢድዓ የሚሰራ ሰው قل هل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا። ስራቸውን የሚያሳምሩ ይመስላቸዋል። ወደ አላህ የተቃረበ ነው። እንዴት አድርጎ ነው ተውበት የሚያደርገው? አይደለም? ለዚህ ነው አደገኛ ነው የተባለው። ስለዚህ መጠንቀቅ እጅግ ያስፈልጋል ማለት ነው። ይህ ቢድዓ ደግሞ ጥሩና መጥፎ እየተባለ የሚከፋፈል ነገር አይደለም። በዲን ጉዳይ ላይ ከሆነ ይሄ የማይታወቅ ነገር ነው። ለመጀመሪያ ጊዜ ቢድዓ ሐሰና ወይም ሰይአ ወይም ለአምስት መካፈል ዋጅብ፣ ሱና የሆነ መንዱብ የሆነ እያሉ የከፋፈሉት በሰባተኛው ክፍለ ዘመን አካባቢ የመጡ ሰዎች ናቸው። ግልጽ አይደለም? ዒልም ያለው ሰው ሊሆን ይችላል እንደዚህ ያደረገው፣ ግን በሰባተኛው ክፍለ ዘመን መጥቶ ይሄን ማድረጉ ለኛ ይህ መረጃ አለመሆኑን በቀጥታ የሚጠቁመን ነገር ነው አይደለም? ሁለተኛ ደግሞ ካስተዋልነው ለመጀመሪያ ጊዜ አልዒዝ ብን ዐብድሰላም አልቀራፊ ፊ ፉሩቅ ለአምስት ሲከፍለው ይህንን ክፍፍል በደንብ ላስተዋለው ሰው እሱ የፈለገው ቢድዓ ሉገዊያን ነው። ቢድዓ የተባለው ነገር በአጠቃላይ ማለት ነው። መኪናም ሊሆን ይችላል። ከዲን ጋር ብቻ አያይዞ አይደለም ማለት ነው። ግልጽ አይደለም? ከዲን ጋር ብቻ አያይዞ አይደለም ቢድዓን የተከፋፈለው። ቢሆንም ግን ስህተት አለበት፣ ውስጡ የሆነ ስህተት አለበት። አሁን አላ ኩል ሐል ይሄ ስህተት ነው አይደለም የሚለውን ለመጠቆም ሳይሆን የተፈለገው ይሄ አይነት ክፍፍል አያውቁትም፣ ሰሐባዎችም አኢማዎችም ጭራሽ የሚያውቁት ነገር አይደለም ማለት ነው። እንዲያውም ቀጥታ ከአላህ መልእክተኛ ቃል ጋር የሚጋጨው በተዘዋዋሪ ሳይሆን ቀጥታ። ምንድን ነው ያሉት የአላህ መልእክተኛ? ምን አሉ? አልቢድዓቱ ፊሃ አሉ ፊሃ ሐሰና ወፊሃ ሰይአ አሉ። ኩሉ خلاص من أقوى صيغ العموم ኩሉ ከተባለ አለቀ ነገር ማለት ነው። እና በዚህ መልኩ የረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መመሪያ መጻረር ተገቢ አይደለም ማለት ነው። እዚህ ላይ አብዛኛው ሰው መጠቆም የሚያስፈልገው ነገር አለ። ምንድነው? አንዳንድ ጊዜ አንዳንድ ነገሮችን ራሱን ካሳመነ በኋላ በአንዳንድ ነገሮች ጉዳይ ላይ ራሱን ካሳመነ በኋላ ከዚያ በኋላ ነው መረጃ የሚፈልገው። ይህ ደግሞ አላህ Subhanahu Wa Ta'ala ልባቸው ውስጥ በሽታ ያደረገባቸው ሰዎች ባህሪና መለያ ነው። فأما الذين في قلوبهم زيغ فيتبعون ما تشابه منه። ተመልከቱ፣ ያኒ ልባቸው ውስጥ ማዘንበል ወይም በሽታ አለ አስቀድሞ ማለት ነው።
ከዚያ በኋላ ምን ማድረግ ጀመሩ? ፈተቢዑነ ማ ተሻበህ። ሱብሃንአላህ፣ ግልጽ የሆኑ ማንም የማይጣላባቸው ምንም የማያሻሙ ቋንቋዎች በቁርአንና በሐዲስ ቢድዓ እንደማይቻል እየጠቆሙ ጭራሽ ግንኙነት የሌላቸው መረጃዎች እንደ መረጃ አድርጎ ማቅረብ መሞከር ራሱ ችግር መሆኑን ማወቅ እንችላለን ማለት ነው። ፈአመ الذين في قلوبهم زيغ فيتبعون ما تشابه منه የተመሳሰለውን ይከተላሉ ይላል አላህ Subhanahu Wa Ta'ala። ይሁን ለማመሳሰል ማለት ነው። ጥቅልል ያለ ነገር ለምሳሌ ረሱልን መውደድ አለባቸው ብሎ አላህ Subhanahu Wa Ta'ala፣ ስለዚህ መውለድ ማክበር አለብን። ያ አኺ ምን አገናኘው? ረሱልን መውደድ ሌላ ነገር፣ መውሊድ ማክበር ሌላ ነገር። እንዲያውም ረሱልን መውደድ ሐቅ ምን ማድረግ ነው? ዓለይሂ ሰላቱ ወሰላም እሳቸውን መከተልና የእሳቸውን ተግባር መፈጸም ነው። እንደዚሁም ረሱል ሰለላሁ ዐለይሂ ወሰለም في البخاري من حديث عائشة وغيرها ምን ይላሉ? إذا رأيتم الذين يتبعون ما تشابه منه فأولئك الذين سمى الله فاحذروهم። በቁርአን የተመሳሰለውን የሚከተሉ ካያችሁ ይላል የአላህ መልእክተኛ فأولئك الذين سمى الله አላህ የሰየማቸው እነሱን ነው። ቁርአን ላይ የጠቀሳቸው እነሱን ነው፣ ተጠንቅቋቸው ይላል የአላህ መልእክተኛ። መውሊድ በአምስተኛው ክፍለ ዘመን አንድ መሊክ ወይም ንጉስ ነው ያመጣው ይባላል፣ ወይም ሌሎች ፋጢሚዎች ናቸው ያመጡት። ማንም ያምጣው ማን እኛ በረሱል ሰለላሁ ዐለይሂ ወሰለም ጊዜ አለመኖሩን ካወቅን ቢድዓ መሆኑን እናውቃለን። ግን ይህንን እያወቁ መረጃ ሲያመጡ ምን ይላሉ? ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ሰኞ ሰኞ ይጾሙ ነበር። ለምንድን ነው የምትጾሙት ሲባሉ የተወለድኩበት ቀን ነው አሉ። ሌላ ሐዲስ ላይ ደግሞ ምንድን ነው ያሉት? አላህ ዘንድ ስራዎች የሚቀርቡበት ቀናት ስለሆኑ እነዚህ ሁለቱ ቀናት ሰኞና ሐሙስ ማለት ነው። ጿሚ ሆኜ ጾመኛ ሆኜ ወደ አላህ እንዲቀርብልኝ እፈልጋለሁ ስራዬ። طيب ረሱል ሰለላሁ ዐለይሂ ወሰለም ሰኞ ሰኞ ይጾሙ ነበር የተወለዱበት ቀን ስለሆነ። በአመት አንዴ ተሰብስበው እየጨፈሩ መብላት ነው ማለት ነው። ሰኞ ሰኞ መጾም ይገናኛሉ ሁለቱ? ሱብሃንአላህ አልዓዚም። ጭራሽ የማይገናኙ ነገሮች ናቸው አይደለም? ግልጽ ነው። ሌሎችም እንደዚህ አይነት ቦታ የማይሰጣቸው መረጃዎችን ያቀረቡ ተሰባስቦ የረሱል ሰለላሁ ዐለይሂ ወሰለም መመሪያ መጣስ ይህ ከኢስላም አዳብ ጋር የሚጋጭ ነው ማለት ነው። አላ ኩሊ ሐል ይህ የምናገረው ነገር በአጠቃላይ ሰለፎች በአጠቃላይ የተስማሙበት ነው። እነሱ ዘንድ ኺላፍ ኖሮ አያውቅም በዚህ ጉዳይ ላይ ማለት ነው። በፍጹም ተጣልተው አያውቁም። ሰለፎች በአጠቃላይ ከሰሓባዎች ጀምሮ አዲስ መጤ የሆኑ ነገሮችን በማውገዝና እነዚህ ነገሮችን ሰዎች እንዳይሰሯቸው በማስጠንቀቅ ተስማምተዋል። የተለየ ነገር አይታወቅም እነሱ ዘንድ ማለት ነው። እንደ ምሳሌ ያህል ሰዓትም ስለሌለ የተወሰነ መጥቀስ ፈልጋለሁ። ለምሳሌ አብዱላህ ብን መስዑድ አንድ ጊዜ አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ መስጂድ ውስጥ ሰዎች ተሰባስበው አየ። ሐለቃ ሰርተዋል። ሐለቃ ሰርተው እያንዳንዱ ሐለቃ ክብ ሰርተው ማለት ነው። የተለያዩ ቦታዎች መስጂድ ውስጥ ክብ ክብ ሰርተው ተቀምጠዋል። እና አንዱ ምን ይላቸዋል? አንዱ ክብ ውስጥ ያለ ሰው እዛ መሪ ሆኖ ማለት ነው ሰብሑ ሚአ ይላቸዋል። 100 ጊዜ ሱብሃንአላህ በሉ ይላቸዋል። እነሱ አንድ ላይ በአንድ ድምጽ ሱብሃንአላህ ሱብሃንአላህ ይላሉ። ሌላውም እንደዚሁ አላሁ አክበር በሉ ይላቸዋል። ሲጨርሱ 100 ጊዜ አላሁ አክበር ዚክር እያደረጉ ነው። አላህ ሱብሃነሁ ወተዓላ ሱብሃንአላህ ማለት ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ሱብሃንአላህ ያለ ሰው ይሄን ያህል አጅር አለው። ይሄ የታወቀ ነው። መልካም ነገሮች ተባለ ሱብሃንአላህ አልሐምዱሊላህ አላሁ አክበር ወላ ኢላሃ ኢለላህ ላ የዱሩከ ቢአይሂነ በደአት። እንደዚህ አይነት ሐዲሶች በጣም ብዙ አሉ። ስለዚህ እነዚህን ተመርኩዞ ነው ማለት ነው ሰዎች አይደለም። አቡ ሙሳ አልአሽዓሪ هو صحابي جليل አያቸው። ከዛ ይሄን ነገር አያውቁም። በረሱል ሰለላሁ ዐለይሂ ወሰለም ጊዜ ያልነበረ ነገር ነው። ምን አለ? ቆይ ለማንኛውም ቀጥታ እነዚህን ሰዎች ይህን ተው ከማለት በፊት ከኔ በላይ የሚያውቀውን ሰው ላማክር። ማን ነው? አብዱላህ ብን መስዑድ። ከዚህ ትልቅ ትምህርት እንወስዳለን። አንድ ሰው የሆነ ነገር አይቶ ዝም ብሎ እርምጃ ከመውሰዱ በፊት ከሱ በላይ ያሉ ሰዎችን ማማከር ተፈላጊ መሆኑን ነው የምናውቀው የምንገነዘበው። ሄደና እንደዚህ እንደዚህ አይነት ነገር አይቻለሁ፣ ምንድን ነው ያየህ አለው። እስኪ ታየዋለህ አለው። መጣ። ኢብኑ መስዑድ ፊቱን ሸፍኖ ነበር የመጣው። ካዩት ምናልባት ሊያቆሙ ይችላሉ ማለት ነው። هكذا كان الصحابة። አያቸው፣ ምን አላቸው? عدوا سيئاتكم አለ። عدوا سيئاتكم وأنا ضامن ألا يضيع من حسناتكم شيء። ወንጀሎቻችሁን ቁጠሩ አላቸው። ሱብሃንአላህ ያልኩ 100 ጊዜ ከምትቆጥር ወንጀልህን ቁጠር፣ አስብ፣ ይቅርታ ጠይቅ አላህ Subhanahu Wa Ta'ala። وأنا ضامن ألا يضيع من حسناتكم شيء።
መልካም ከሰራችሁ ደግሞ አላህ Subhanahu Wa Ta'ala መልካም የሰራን ሰው መልካም ስራን አያጠፋበትም፣ አያበላሽበትም ራሱ ካላበላሸው በስተቀር አይደል? ምን እዚህ ውስጥ አስገባችሁ ነው? መልካም ስሩ፣ ከዛ ውስጥ ሌላ መንገድ ለምን ትፈጥራላችሁ? ምን አላቸው? أأنتم على ملة أهدى من ملة أصحاب النبي صلى الله عليه وسلم أم أنتم مفتتحوا باب ضلالة؟ እናንተ የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ሰሐባዎች ከነበሩበት መንገድ የበለጠ የተሻለ መንገድ ላይ ሆናችሁ ነው ወይስ የጥመት በርን እየከፈታችሁ ነው አላቸው። يا أبا عبد الرحمن ما أردنا والله إلا الخير አለ። ኸይር ፈልገን እኮ ነው፣ መልካም ፈልገን ነው አሉት። ምን አላቸው እሱ? كم من مريد للخير لن يصيبه፣ ስንት ኸይር የሚፈልግ አለ ግን አያገኘውም አላቸው። ከዚህም የሚገነዘበው ምንድነው? ኸይር የምፈልግ ብቻ ተቀባይነት ያስገኛል አላህ ዘንድ አያስገኝም። ሁለት መሰረታዊ የሆኑ መስፈርቶች አሉ። ከዚህ በፊት ተናግረንባቸዋል። አንደኛው ምንድነው? ኢኽላስ ያስፈልጋል። ለአላህ ተብሎ መስራት አለበት። ከሽርክም መጥራት አለበት ማለት ነው። بنوعه ከትንሹም ከትልቁም ሽርክ መጥራት አለበት። ትልቁ ሽርክ ካለበት ሌላም ስራ አይጠቅመውም ምንም። ትንሹ ሽርክ ካለበት ግን ይሄ የሚሰራው ስራ ተቀባይነት የለውም ማለት ነው። ሁለተኛው መስፈርት ምንድነው ተቀባይነት የሚኖረው? ኢትባዕ፣ የአላህ መልእክተኛን መንገድ የተከተለ ስራ መሆን አለበት። አዲስ የሆነ የፍልስፍና ስራ መሆን የለበትም ማለት ነው። ይሄ ከሸሃደተይን ጋር የተገናኘ ነው። አሽሀዱ አን ላ ኢላሃ ኢለላህ ስንል የአላህን አምላክነት እና እሱ ብቻ እውነተኛ አምላክ መሆኑን ስንመሰክር፣ እሱ ብቻ አምልኮ እንደሚገባው ስንመሰክር፣ ይህንን ያላደረግን ከሆነ መሰረቱ ተበላሸ ማለት አይደለም። ሁለተኛውም እንደዚህ ከሁለቱ ጋር የተያያዙ ናቸው ማለት ነው። ምን አላቸው? كم من مصيب للخير كم من مريد للخير لن يصيبه፣ ስንት ኸይር የሚፈልግ አለ ግን አያገኘውም ማለት ነው። ኸይር መፈለግ ብቻውን ተቀባይነት የለውም። ስራም መብዛት አይደለም ማለት ነው። እንደፈለገ ጥሩ መጥፎንም የተደነገገውንም እኛም ደስ ያለንም ስራ እያመጣን መስራት አይደለም የሚፈለገው። ምንድነው የሚፈለገው? ጥራት ያለው ስራ ነው። ليبلوكم أيكم أحسن عملا ወይስ أكثر عملا? أحسن عملا። قال الفضيل بن عياض أي أصوبه وأخلصه። ይሄን የቁርአን አንቀጽ ሲፈስር ማለት ነው። ፉደይል ብን ዒያድ أحسن عملا أي أصوبه وأخلصه፣ أصوبه ትክክለኛ የሆነውና وأخلصه የጠራው የሆነው። ምን አሉት? يا أبا علي ما أصوبه وما أخلصه፣ أصوبه وأخلصه ይሄን ምን ማለት ነው አላቸው አሉት። ጠየቁት። ምን አላቸው? إن العمل إذا كان بدعة أو إن العمل إذا كان خالصا ولم يكن صوابا فلم يقبل، وإذا كان صوابا ولم يكن خالصا فلم يقبل حتى يكون خالصا صوابا። ተመልከት፣ ሁለቱን መስፈርቶች ያሟላ መሆን አለበት። ቢድዓ ከሆነ ኸይር ቢፈልግም አላህ ዘንድ እቀረባለሁ ቢልም ንያው የተስተካከለ ቢሆን በዚህ መልኩ ነገር ግን አላህ ዘንድ ተቀባይነት አይኖረውም። ለምን? የመጣው በሌላ መንገድ ነው። ወደ አላህ ደግሞ መቃረብ የሚቻለው በአቋራጭ መንገድ አይደለም። የረሱል ሰለላሁ ዐለይሂ ወሰለም መንገድ ላይ በእሳቸው ፈለግ ላይ መጓዝ ሲቻል ብቻ ነው። እንደዚሁም ደግሞ ንያው ተበላሽቶ ለምሳሌ ይህ ሰው ነገር ግን ትክክለኛ ስራ ቢሰራ ሰዎች እንዲያደንቁትና እሱን እንዲያሞካሹት ብሎ የሚሰራ ከሆነ ይሄም ተቀባይነት አይኖረውም። ሁለቱም መሟላት አለባቸው ማለት ነው። ኢብኑ መስዑድ በእንደዚህ አይነት መልኩ ቢድዓን ኢንካር ያደርጋል። ተቆጣቸው። አሁን ምን አላቸው? የረሱል ሰለላሁ ዐለይሂ ወሰለም ሰሃባዎች እያሉ የረሱል ውርስ እቃዎች እንኳን ሳይሰበሩ ሳያልቁ አዲስ ነገር አመጣችሁ አሁን ነው አላቸው። ተመልከት፣ አሁን አዲስ ነገር ታመጣላችሁ። በዚህ መልኩ ነበር ሰሃባዎች የሚቆጡት። በጣም ብዙ ምሳሌዎች አሉ ሰዓት ቢኖረን በሰሃቦች ዘንድ የመጡ ማለት ነው። ለምሳሌ ኢብኑ ዑመር አንዱ አስነጠሰ፣ كما عند الترمذي فيما يحضرني አስነጠሰ። አልሐምዱሊላህ والصلاة والسلام على رسول الله አስነጠሰ። ምን አለው ኢብኑ ዑመር? إن النبي صلى الله عليه وسلم قال إذا عطس أحدكم فليحمد الله ولم يقل وليصلي على نبيه። ረሱል صلى الله عليه وسلم አንዳችሁ ሲያስነጥስ አልሐምዱሊላህ ይበል ነው እንጂ ያሉት በእኔ ላይ ሰለዋት ያወርዳል አሉ። እዚህ ላይ ልብ የምትሉት ነገር አለ። ምንድነው? ሰለዋት በመሰረቱ ተፈላጊ ነው አይደለም? ተፈላጊ ነው። من صلى علي صلاة واحدة صلى الله عليه بها عشرة። በእኔ ላይ አንድ ሰለዋት ያወርዳ አላህ Subhanahu Wa Ta'ala 10 ሰለዋት ያወርድበታል ብሏል። ቁርአን ራሱ ይደነግገው ነው። አዩሃ الذين آمنوا صلوا عليه وسلموا تسليما። ነገር ግን ችግሩ ምንድነው? የተወሰነ ጊዜ ወይም ግድብ ተደርጎለት ረሱል ሰለላሁ ዐለይሂ ወሰለም ባልገደቡት መልኩ ወይም ቀን ወይም ሁኔታ ግልጽ ነው ወይም ቁጥር ተገድቦ የሚሰራ ስራ ከረሱል ሰለላሁ ዐለይሂ ወሰለም አመራር ወይም የእሳቸው መመሪያ ጋር የማይገጥም ከሆነ ይሄ ተቀባይነት የለውም አይደለም። ይህንን ዑለማዎች ቢድዓ ኢዳፊያ የሚሉት። ለምሳሌ ሰላት መስገድ እንዴት ነው? ዋጅብ ነው። አምስት ሰላት መስገድ በቀን። ከፍያውን ከቀየርኩት ግን አሰጋገሩን ከቀየርኩት ተቀባይነት ይኖራል? ምን አለበት? ኸይር ነው። አላህ Subhanahu Wa Ta'ala አራት ረክዓት አደረገልን። ረሱል ሰለላሁ ዐለይሂ ወሰለም ከአላህ ጋር ተነጋግረው ሌለቱል ኢስራ ወል ሚዕራጅ ማለት ነው 50 ሰላት ነበር ግዴታ የሆነው ከማ ጃአ ፊ ሰሒህ። ከዛ በኋላ የአላህ መልእክተኛ እስከ አምስት ድረስ አስቀነሱ አይደል እንዴ? ስለዚህ 50 ነበር። ለምን 50 እናደርገው? አላህ ጤና ከሰጠን ቁዋ ከሰጠን ከቻልን እኛ ለምን 50 እንሰግድ? ወይም ዙሁር ለምሳሌ አራት ረክዓ ከሆነ ለምን ስድስት አናደርገው? ምን አለበት? ወደ አላህ መቃረብ ነው፣ ስጁድ ነው። ሱብሃንአላህ ወልሐምዱሊላህ ኸይር ነገር ነው የምናገረው አይደለም? ይሄ ተቀባይ ይኖራል አይኖረውም? እንደዚሁም ደግሞ መልካም ነገር ለምሳሌ ሊሆን ይችላል ንግግሩ ግልጽ ነው። ንግግር ሊሆን ይችላል። ግን ሁሉ ጊዜ ከሆነ ነገር በኋላ የሚሆን ከሆነ ሰለዋት ማውረድ ለምሳሌ አሁን እንዳየነው ማለት ነው። በፈለከው ጊዜ ከሆነ ነገር ጋር ሳታያይዝ ሰለዋት ማውረድ ትችላለህ። እንዲያውም በጣም ተፈላጊ ነው። ነገር ግን ከአዛን በኋላ ለምሳሌ ከአዛን በኋላ አፍወን አለ ሰለዋት ከአዛን በፊት ማለት ነው። ከአዛን በኋላ جاء في صحيح مسلم وليصلي عليه ብሏል። ከአዛን በኋላ ሙባሸረተን ረሱል ሰለላሁ ዐለይሂ ወሰለም ላይ ከማ ጃአ في صحيح مسلم ሰለዋት አውርደው ከዛ በኋላ ثم سلوا لي الوسيلة ብለዋል የአላህ መልእክተኛ። ከአዛን በፊት ለምሳሌ اللهم صل على محمد ማለት ጮክ ብሎ ማለት ነው። ይሄ ተገቢ ነው? ቢላል አዛን ሲያደርግ እንደዛ ነበር የሚለው ረሱል ያስተማሩ ወይም ሌሎች የረሱል ሰለላሁ ዐለይሂ ወሰለም ሙአዚኖች አያደርጉም። እሺ ረሱል ሰለላሁ ዐለይሂ ወሰለም አዛን ካለ በኋላ ምን አሉ? ሰለዋት ያወርዳሉ። ሙአዚኑ ለምሳሌ ልክ አዛን ካለ በኋላ ላ ኢላሃ ኢለላህ ካለ በኋላ ጮክ ብሎ اللهم صل وسلم على محمد ምናምን ቢል ተቀባይነት ይኖራል እንዴ? የለውም። ረሱል ሰለላሁ ዐለይሂ ወሰለም በዚህ መልኩ አዛን እንዲደረግ አዘዙ። በዚህ መልኩ መደረግ አለበት ማለት ነው። እና በመሰረቱ ይሄ ተግባር ሲደነግግ ኸይር መሆኑን ብቻ አይደለም ማየት ያለብን፣ በምን መልኩ ነው መስራት ያለብን? ረሱል ሰለላሁ ዐለይሂ ወሰለም በሰሩት እሳቸው ባስተማሩት መልኩ መሆን አለበት ማለት ነው። ግልጽ ነው። እና ኢብን መስዑድ አብዱላህ ብን ዑመር በዚህ መልኩ ነው ማለት ነው ይሄ ሰውዬ ላይ ኢንካር ያደረገበት። ሌሎችም ለምሳሌ ሰዒድ ብን ሙሰይብ ሰይዱ ታቢዒን የሚባል ነው። من أسياد التابعين ማለት ይሻላል። ረሱል ሰለላሁ ዐለይሂ ወሰለም ሰይዱ ታቢዒን ያሉት ሰው አለ ሳይመጣ በፊት ማለት ነው። ኡወይስ አልቀረኒ ከሱ ጋር እንዳይጋጭ ማለት ነው። ሰዒድ ብን ሙሰይብ ደረጃ የታወቀ ነው። من التابعين ከሰሃባዎች ነው የተናገረ። من التابعين ደግሞ እናገር ኢማም من أئمة التابعين ኢብን ሙሰይብ አንድ ጊዜ ከፈጅር ሰላት በኋላ አፍዋን ፈጅር ከወጣ በኋላ ወቅቱ ከገባ በኋላ ማለት ነው። አዛን ከተባለ በኋላ ምን ይደረጋል? ሁለት ረካ ይሰገዳል አይደል? ረካዓታ الفجر خير من الدنيا وما فيها كما جاء في الصحيح. طيب ሁለት ረካ ይሰግዳል አንድ ሰው። ከዛስ ፈጅር ይጠበቃል ይሰግዳል አይደል? እሱ ምን አየ? ሰዒድ ሙሰይብ አንዱ ተነሳና ሁለት ረካ ይሰግዳል ከፈጅር ሰላት በፊት ማለት ነው። በሱና ጊዜ እየተነሳ ሁለት ይሰግዳል። ሲጨርስ እንደገና ይሰግዳል ሁለት፣ ሲጨርስ እንደገና ይሰግዳል። ጠራውና ተው አትስገድ አለው። ምን አለው? أيعذبني الله على الصلاة አለ። አላህ ሰላት በመስገዴ ደግሞ ይቀጣኛል እንዴ አለ። ምን ብሎ ነው የመለሰለት? لا لا يعذبك الله على الصلاة ولكن يعذبك على مخالفة السنة። ሰላት በመስገድ አይደለም የምትቀጣው አለ፣ ግን የረሱልን ፈለግ በመጻረርህ አላህ ይቀጣሃል። ግልጽ ነው አይደል? ይህ የሚያሳየው ምንድነው? ሐሰና ቢድዓ ሐሰና ምናምን የሚባል ነገር የለም ሰለፎች ዘንድ ማለት ነው። መጨረሻ አልኢማም ማሊክ ብን አነስ አንድ ጊዜ የሆነ ሰው መጣቸውና መጣ ወደ እሳቸውና ምን አላቸው? ያ ኢማም አላቸው፣ من أين أحرم አላቸው። መዲና ነው እሳቸው የነበሩት። ዑምራ ወይ ሐጅ ማድረግ ሲፈልግ አንድ ሰው ምንድን ነው የሚያደርገው? ኢሕራም ያደርጋል አይደል? የመጀመሪያ من أين أحرم አላቸው። ከየት ነው ኢሕራም ያደርገው? ከመዲና ከሆነ የት ነው ኢሕራም ያደርገው? ማን ያውቃል? ሚቃቱ ምን ይባላል? እ የጅዳ ብቻ ነው የምታውቁት። ዙል ሑለይፋ። ምን አሉት?
من حيث أحرم رسول الله صلى الله عليه وسلم من ذي الحليفة አሉት። ረሱል ኢሕራም ካደረጉበት ቦታ ነው አሉት። ኢሕራም ማድረግ ሲባል የግድ ልብሱን መልበስ ማለት አይደለም። ዋናው ንያ ነው፣ ከልብሱም ጋር ማለት ነው። من حيث أحرم رسول الله صلى الله عليه وسلم ምን አላቸው? إني أريد أن أحرم من إيش؟ من المسجد من عند القبر አላቸው። ከረሱል መስጂድ ከቀብራቸው ጋር ከዛ ተነስቼ ኢሕራም አድርጌ መሄድ እፈልጋለሁ አላቸው። ይርቃል፣ መስጂድ ይርቃል። ስለዚህ በመሰረቱ እሱ ዒባዳ ብሎ አስቦ ሳይሆን እንደዚሁ ምናልባት እዛ አውቶቡስ አይቆምልህም ተብሎ ለምሳሌ ከቤቱ ኢሕራም አድርጎ ቢሄድ ይቻላል። ይሄን ማድረግ አይደለም። ግን ለዚህ አይደለም፣ እሱ የሆነ ኸይር ነገር ፈልጎ ነው፣ ዒባዳ ብሎ ይዞት ነው አይደለም። እና ምን አላቸው? ከዚያ ከመስጂድ ማድረግ እፈልጋለሁ ከረሱል መስጂድ ከቀብራቸው ዘንድ አላቸው። لا تفعل فإني أخاف عليك الفتنة አሉት። ፊትና እፈራልሃለሁ አታድርግ አሉት። ምን አላቸው? أي فتنة هذه إنما هي أميال أزيدها፣ የተወሰነ ርቀት እኮ ነው የምጨምረው እንጂ ምን ፊትና መጣው እዚህ ውስጥ አላቸው። ምን አሉት እሳቸው? وأي فتنة أعظم من أن ترى نفسك أو من أن ترى سبقت إلى فضيلة قصر عنها رسول الله صلى الله عليه وعلى آله وسلم، فإني سمعت الله يقول فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم. ተመልከት፣ ምን ፊትና አለው ብሎ ሲጠይቃቸው ምን አላቸው? ምን አሉት እሳቸው? አንተ ረሱል ሰለላሁ ዐለይሂ ወሰለም ያልሰሩትን መልካም ስራ እሰራለሁ ብለህ ከማሰብህ የበለጠ ምን ትልቅ ፊትና አለ አሉት። ረሱል ያላገኙትን ትልቅ ደረጃ አገኛለሁ ብለህ አይደለም እንዴ? ረሱል ከዚያ አላደረገም እና ከዛ ለመብለጥ ነው። فإني سمعت الله يقول فليحذر الذين يخالفون عن أمره። አላህ Subhanahu wa ta'ala ቁርአን ላይ ምን ይላል? የእሱን ትእዛዝ የሚጥሱ ኢዕራድ የሚያደርጉ ማለት ነው። የሚጥሱ የእሱን ትእዛዝ ወይም ደግሞ ከእሱ ትእዛዝ የሚያፈነግጡ ሰዎች أن تصيبهم فتنة፣ ፊትና እንደሚያጋጥማቸው ይጠንቀቁ ይላል አላህ Subhanahu wa ta'ala። أو يصيبهم عذاب أليم፣ ወይም አሳማሚ ቅጣት ይጠብቃቸዋል ዱንያ ላይ ወይ አኺራ ላይ ማለት ነው አሉት። አልኢማም ማሊክ ንግግራቸው በጣም ብዙ ነው። لا يصلح آخر هذه الأمة إلا ما أصلح أولها፣ የመጨረሻውን ኡማ የሚያስተካክለው መጀመሪያውን ያስተካከለ ነገር ነው። እንደዚሁም ይላሉ من ابتدع في الإسلام بدعة يراها حسنة فقد زعم أن محمدا خان الرسالة። ተመልከት፣ ቢድዓ አዲስ ፈጠራ ስራ ተግብሮ ከዛ አዲስ ፈጠራ ስራ ሰርቶ ጥሩ ነው ብሎ ይሄ መልካም ነው ብሎ የሚያስብ ሰው ይላሉ فقد زعم ይላል አላህ ኢማም ማሊክ أن محمدا خان الرسالة፣ ሙሐመድ عليه أفضل الصلاة وأزكى التسليم መልእክታቸውን እንዳላደረሱ እየቆጠረ ነው። ይሄ ነው መልእክቱ ማለት ነው፣ የስራው የሚያመለክተው። ግልጽ አይደለም? اقرأوا إن شئتم قول الله تعالى اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا፣ ዛሬ ዲናችሁን ሞላሁላችሁ የሚለውን የቁርአን አንቀጽ ከፈለጋችሁ አንብቡ ይላሉ ኢማም ማሊክ። ከዛ ስናሉ فما لم يكن يومئذ دينا لا يكون اليوم دينا፣ የዛን ጊዜ ዲን ያልነበረው ነገር ዛሬ ዲን አይሆንም ማለት ያኔ ዲን የሆነው ነው ዛሬ ዲን የሚሆን አይደለም። ይሄ ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ማጠቃለያ፣ ረሱል ሰለላሁ ዐለይሂ ወሰለም ምክንያት እያለ መስራት እየቻሉ ያልሰሩት ነገር፣ የሚከለክላቸው ነገር ሳይኖር ማለት ነው የተውት፣ መስራት እየቻሉ ያልሰሩት የሚከለክላቸው ነገር ሳይኖር የተውትን ነገር ልክ እንደሰው ማድረግ እኛም በዚህ መንገድ ላይ መጓዝ አለብን። ለምንድን ነው የሰሩትን መስራት ሱና እንደሆነ ሁሉ እየቻሉ የተውትን ነገር መተውን ሱና ነው። ይሄን ማወቅ ያስፈልጋል ማለት ነው። እጅግ በጣም ብዙ የሆኑ መረጃዎች ከቁርአን፣ ከሐዲስ፣ ከአቅዋል ሰሐባ መደርደር፣ ኢጅማዕ ሰሐባ ወልአኢማ ይሄን ሁሉ መደርደር ይቻል ነበር፣ ግን ካለው ጊዜ አንፃር አሁን ባሳለፍነው እንቀጥላለን ኢንሻአላህ። ሰለላሁ ወሰለም ወባረከ ዐላ ዐብዲሂ ወረሱሊሂ ሙሐመድ።
ጀዛሁላሁ ኸይረን ወንድማችን ኡስታዝ ኤልያስ ከመዲና ዩኒቨርሲቲ ተማሪዎች አንዱ ነው። ባረከላሁ እገባለሁ። ጥያቄውን ከመግባቴ በፊት በጣም ብዙ ጥያቄ ነው የደረሰን። በተለይ ከአንድ እህታችን የመጣው ጥያቄ አብዛኛው ጥያቄ ወደ ዶክተር የሚሄድ ነው እንጂ ኡስታዝ ኤልያስም ሌሎችም ወንድሞቻችን ኡስታዝ መሐሙድም ገይሪ ብዙ ጊዜ እዚህ ቦታ ላይ አስጠንቅቀውናል። ምንም አይነት ከቤት የሚመጣ ጥያቄ እንዳታመጡልን እዚህ ብለዋልና አብዱልቃድር ኢንሻአላህ እዛ ጋር የዶክተሩን ሞባይል ይጽፍልናል። በስተመጨረሻ ላይ ضروري ነገር ካለን ከነሱ استفسار እናደርጋለን ማለት ነው። ونعتذر لأختنا።
ከዚህ በመቀጠል የመጀመሪያው ጥያቄ አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ ከዚክር ጋር የተያያዘ ጥያቄ አለኝ ይላል ወንድማችን። አንዳንድ ሰዎች አውራድ ከሼኾች ተሰጥቶናል በማለት በቁጥር በመገደብ የተለያዩ ዝክሮችን በማለት ልምድ አድርገው የያዙ ሰዎች አሉ። ይህ ጉዳይ በሸሪዓ እንዴት ይታያል?
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ይህ ቅድም ካስቀመጥነው ጠቅለል ካለ መርሆ ጋራ የተያያዘ ነው። ማንኛውም ረሱል ሰለላሁ ዐለይሂ ወሰለም ዘንድ ያልነበረ እሳቸው ፈለግ ያልሆነ ተግባርን መፈጸም የአላህን ቁጣ እንጂ የእሱን ውዴታ አያተርፍም። አውራድ እየተባሉ ለሰዎች የሚሰጡ ነገሮች ምን እንደሆኑ አይታወቁም። ዚክር ከሆነ ረሱል ሰለላሁ ዐለይሂ ወሰለም በምን አይነት መልኩ ዚክር እንደሚያደርጉ ሰሓባዎች በጣም ደቂቅ በሆነ መልኩ፣ በጣም በረቂቅ መልኩ ትንሹንም ትልቁንም ሰብስበው ለኛ አስተላልፈውልናል። የሼኾች አውራድ ይሻላል ወይስ የረሱል ሰለላሁ ዐለይሂ ወሰለም አውራድ ይሻላል? ሱብሃንአላህ። ስለዚህ አውራድ ከተባለ ከቁርአንና ከሐዲስ ጋር የሚገጥም ከሆነ ሼኾች ስላመጡት ሳይሆን ቁርአንና ሐዲስ ላይ ስላለ እንቀበለዋለን። ግልጽ አይደለም? ከዛ ውጭ ግን ቁጥር ተገድቦ ረሱል ሰለላሁ ዐለይሂ ወሰለም ለምሳሌ ቁጥር ያልገደቡበትን ነገር ቁጥር ገድቦ መፈጸም ይሄ ተገቢ አይደለም። من البدع الإضافية ይሄ መታወቅ አለበት። የሚገርማችሁ ረሱል ሰለላሁ ዐለይሂ ወሰለም كما جاء في الصحيحين من حديث البراء بن عازب رضي الله عنه አንድ ጊዜ البراء بن عازب ረሱል ሰለላሁ ዐለይሂ ወሰለም ዚክር አስተማሩት። ሊተኛ ሲል የሚለውን ዊርድ ወይም ዚክር አስተማሩት። اللهم أسلمت وجهي إليك وفوضت أمري إليك إلى آخره الدعاء المعروف አስተማሩትና መጨረሻ ላይ ምን ነበር ያስተማሩት? ምንድን ነው የሚለው መጨረሻ ላይ? آمنت بكتابك الذي أنزلت وبنبيك الذي أرسلت። طيب ድገምልኝ አሉት የአላህ መልእክተኛ። በትክክል መሐፈዝ አለመሐፈዙ ሊያስተውሉ ማለት ነው። ደገመላቸውና ምን አለ? وبنبيك الذي أرسلت በሚለው ቦታ ምን አለ እሱ? وبرسولك الذي أرسلت አለ። قال لا አለ የአላህ መልእክተኛ። ተመልከት፣ አይደለም ማለት ምን አሉት? وبنبيك الذي أرسلت። ረሱል ነብይም ናቸው ረሱልም ናቸው አይደለም? ለምን አልበራ ብን ዓዚብ መለሱ? ተመልከት፣ ዚክር እንደዚህ ነው ማለት ነው። ረሱል ሰለም ያሉትን በተቻለ አቅም እሳቸው ባሉት መልኩ ማድረግ ያስፈልጋል። ሱብሃንአላህ፣ አልሐምዱሊላህ፣ ላ ኢላሃ ኢለላህ፣ አላሁ አክበር በፈለከው ብትጀምር ችግር የለውም ማለት በፈለከው ትጀምራለህ። ቁጥር ያልተደረገላቸውን ያልተገደቡትን አውራዶች ወይ ቁጥር መገደብ ወይ ደግሞ ሀይአ በጀማዓ ለምሳሌ ተሰባስቦ አንድ ላይ ማለት በአንድ ድምጽ ይሄ ተገቢ አይደለም። ዚክር ከዱዓ ጋር የተገናኘ ነው። ዱዓ ሁለት አይነት፣ ዱዓ መስአለ፣ ዱዓ ሰና አለ። ዱዓ ማለት ሁለት አይነት ነው። መስአለ አላህን ልንማጸነው እንችላለን፣ አላህን ልናወድስበት እንችላለን። በዚህ ዚክር ዚክርን በተመለከተ አላህ ሱብሓነሁ ወተዓላ ምንድን ነው ያለን? የቁርአን መመሪያ ምንድን ነው የሚለው? واذكر ربك في نفسك تضرعا وخيفة ودون الجهر من القول بالغدو والآصال። ግልጽ የሆነ ቋንቋ ነው አይደል? واذكر ربك في نفسك አላህ ሱብሓነሁ ወተዓላ እንዴት ነው የምታስታውሰው? في نفسك ድምፅህን ዝቅ አድርገህ ማለት ነው። በልብ ዝም ብሎ ማለት ብቻ አይደለም። ዚክር ሲባል ዓም ነው። በእርግጥ አላህን ማስታወስ ሲባል በምላስ መናገር ብቻ አይደለም። ግን ይሄ በምላስ የምናገራቸው ዚክሮች በምላስ መናገር አለባቸው እንጂ በልብ ዝም ብሎ አንድ ሰው ሱብሃንአላህ ሱብሃንአላህ ቢል በምላስ እንደሚናገረው ሰው አጅር አይደለም። ግን ድምፅን ከፍ ማድረግ የለበትም። في نفسك تضرعا وخيفة ወደ አላህ ሱብሓነሁ ወተዓላ ተናንሰህ እሱን ፈርተህ ودون الجهر ድምፅህን ዝቅ ከፍ ሳታደርግ ቁርአን እኮ ነው ሱረቱል አዕራፍ መጨረሻ ላይ ودون الجهر من القول بالغدو والآصال ከፍ ሳታደርግ ድምፅህን አለ። ከዚህ ውጭ እንግዲህ ከፍ አድርጎ ድምፁን ጎረቤት የሚበጠብጥ ይሄ ዚክር እያደረገ ነው። አንዳንዱ ደግሞ ትርጉሙ የማይታወቅ ነገር ያመጣል። አንዳንድ ሱፊዎች ለምሳሌ ሁ ሁ ሁ ይላል። ሁወ አላሁ የሚለውን ብቻ ሁ የሚለውን ብቻ ወስዶ ማለት ነው። አንዳንዴ ያሁ ያሁ ይላል። አላህ ሱብሓነሁ ወተዓላ ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ሁ የሚባል ስም አለው እንዴ አላህ ሱብሓነሁ ወተዓላ? ሁለተኛ አላህ የሚለውን ብቻ ራሱ አላህ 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 ቢል አንድ ሰው ዚክር ይባላል? ይሄ ዚክር ማለት እኮ ረሱል ሰለላሁ ዐለይሂ ወሰለም ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር ግልጽ አይደለም? ይሄ መታወቅ አለበት። አላህ
ጀዛከላሁ ኸይረን። ሁለተኛው ጥያቄው ቢስሚላህ አርራህማን ራሂም፣ አንድ ሰው በሚያስነጥስበት ጊዜ አልሐምዱሊላህ ረቢል ዓለሚን ቢልስ ጭማሪ አለው ወይ?
ወላሂ ላ አድሪ፣ ግን አንዳንድ ሐዲሶች አሉ፣ የተለያዩ ጡሩቆች የመጡ ሐዲሶች አሉ በዚህ ጉዳይ ላይ እንዲህ አይነት ጭማሪዎች አሉባቸው ማለት ነው። አንዳንዶቹ ግን ረቢል ዓለሚን የሚለውን አላስታውስም። አላሁ አዕለም።
ሌላ ወንድማችን የሚጠይቀው ዘቡር፣ ፉርቃን፣ እንጂል፣ ተውራት ስለነዚህ በዝርዝር ብትነግረኝ፣ ከነኚህ ውስጥ የረሱል ኪታብ ካለ ወይም በአላህ መመሪያ ከሆኑም በዝርዝር አስረዳኝ።
አላህ Subhanahu Wa Ta'ala በነቢያት ላይ ያወረዳቸው ኪታቦች አሉ፣ እንደ ቁርአን ማለት ነው። ቁርአን ለምሳሌ በረሱል ሰለላሁ ዐለይሂ ወሰለም ላይ የወረደ ነው። ግልጽ ነው። ዘቡር ደግሞ በማን ላይ ነው? ሙሳ ወይስ ዳውድ? እርግጠኛ ናችሁ? እሺ፣ ዳውድ። ተውራ ሙሳ ላይ። طيب ኢንጂል ዒሳ ላይ። ግልጽ አይደለም? ከዚህ ውጭ ደግሞ የወረዱ ሱሑፍ ለምሳሌ ሱሑፍ ኢብራሂም ወሙሳ ኢላ አኺሪሂ አሉ። እነዚህም በአጠቃላይ እናምንባቸዋለን። بل من أركان الإسلام من أركان الإيمان አይደለም? آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه። በአላህ Subhanahu Wa Ta'ala ኪታቦች እሱ ባወረዳቸው ኪታቦች እናምንባቸዋለን። አሁን ግን እኛ እናምንባቸዋለን ስንል ምን ማለት ነው? አንደኛ አላህ Subhanahu Wa Ta'ala እነዚህን ኪታቦች ማውረዱ በውስጡ ደግሞ የሰዎችን መመሪያ የያዙ ቃላት መኖራቸው፣ አጠቃላይ የሰዎች መመሪያ መኖሩ ውስጡ ማለት ነው። ሰዎችን ከጨለማ ወደ ብርሃን በጊዜው አላህ Subhanahu Wa Ta'ala እንዲወጡ መልእክቱን ያስተላለፈበት ኪታቦች ናቸው። የሱ ንግግሮች ናቸው። የሱ ንግግር ናቸው። አላህ ይናገራል። እንዴት አናውቅም? ይሄንን ግልጽ ነው። ነገር ግን አላህ Subhanahu Wa Ta'ala ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር፣ የአላህ ከላም ነው። እነዚህ ነገሮች ኪታቦች በአጠቃላይ የአላህ ከላም ናቸው፣ የአላህ ንግግሮች ናቸው። ነገር ግን አላህ Subhanahu Wa Ta'ala በየጊዜው ሰዎች የሚጠቅመውና ለእነሱ የሚሆነውን መመሪያ ያቀርብላቸዋል፣ እንደ ሰዎች ሁኔታ ማለት ነው። ከነብይ በኋላ ሌላ ነብይ ይተካል። መጨረሻ ላይ አላህ Subhanahu Wa Ta'ala ረሱል ሰለላሁ ዐለይሂ ወሰለም ላከና ቁርአን አመጣ። ቁርአን ከዚህ በፊት የነበሩትን ሁሉ ሙሀይሚን ዐለይሂ ነው፣ ከማ ጃ ፊ القرآن في سورة المائدة من الله سبحانه وتعالى ومهيمنا عليه መጀመሪያው ረሳሁት። ومهيمنا عليه يعني አላህ Subhanahu Wa Ta'ala ከዚህ በፊት የነበሩ ኪታቦችን በአጠቃላይ ሙሀይሚን ሆኖ የበላይ ሆኖ እነሱን እኛ ትተን በእነዚህ ቁርአን ብቻ መብቃቃት እንድንችል ሆኖ የወረደ ቁርአን ነው ማለት ነው። ከዚህ በፊት የነበሩትስ እናምንባቸዋለን ኸይር መሆናቸው ማለት ነው። አሁን ግን ተደርዘው ተቀያይሮ ሊሆን ይችላል። አዳዲስ ነገሮች ውስጣቸው ገብተውባቸው ሊሆን ይችላል። ሰዎች የራሳቸውን ነገር አስገብተውበት ሊሆን ይችላል። መጽሐፍ ቅዱስ ሲባል ኢንጂል ስንል አሁን ያለው መጽሐፍ ቅዱስ አይደለም እኛ የምንለው፣ ግልጽ ነው አይደለም? አሁን ያለው መጽሐፍ ቅዱስ ስትከፍት ምንድን ነው የምታገኘው? ማቴዎስ፣ ሉቃስ ይሄን ነው የምታገኘው እንጂ የዒሳ ኢንጂል የሚባል ነገር አታገኝም። የእሱን ታሪክ ነው የምታገኘው እዛ ውስጥ። ግልጽ ነው። እኛ ኢንጂል የሚለው አላህ Subhanahu Wa Ta'ala ያወረደው ነው፣ በሱ እናምናለን፣ በሱ እናምናለን። طيب ለምንድን ነው የተደረዙ የተደለዙት እነዚህ ኪታቦች የተሰረዙት አዲስ ነገር የገባባቸው የተቀየሩት? አላህ Subhanahu Wa Ta'ala ኃላፊነቱን የሰጠው ለማን ነበር ያኔ? ለሰዎቹ ነበር፣ ለቀሳውስት ወይም ደግሞ በዘንድ ለነበሩት ዓሊሞች ነበር። إنا أنزلنا التوراة فيها هدى ونور يحكم بها النبيون الذين أسلموا للذين هادوا والربانيون والأحبار بما استحفظوا من كتاب الله وكانوا عليه شهداء. አላህ Subhanahu Wa Ta'ala كان استحفظهم كتاب الله عز وجل يعني እንዲጠብቁ አደራ ሰጥቷቸው ነበር። እነሱ ግን ጨመሩ፣ ቀነሱ፣ የራሳቸውን ንግግር አስገቡበት። ቁርአንስ እንደዚህ ማድረግ ይቻላል? إنا نحن نزلنا الذكر وإنا له لحافظون። አላህ ራሱ ይህንን ኃላፊነት ወስዶ ይጠብቀዋል። አይጨመርበትም፣ ምንም አይቀነስበትም ማለት ነው። ወላሂ አዕለም። ይሄ ባጭሩ ነው።
ሌላ ወንድማችን የሚጠይቀው አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንድ ሰው ለአላህ አህድ ገብቶ ሁል ጊዜ ሁለት ረክዓ ሰላተ ሽኩር ይሰግዳል። ይህ ቢድዓ ነው ወይ?
ሶላተ ሽክርን መስገድ የተፈለገው እዚህ ላይ ያለ ምክንያት ከሆነ ይሄ ላ يعرف من هدي السلف፣ ከመሬት ተነስቶ ማለት ነው። ዝም ብሎ ሰላተ ሽክር እያለ ሁለት ረክዓ መስገዱ በዚህ መልኩ ከሆነ لا يعرف من هدي السلف። ነገር ግን በዚህ መልኩ ቀይድ ማድረጉ አስፈላጊ አይደለም። በፈለገበት ጊዜ ረሱል ሰለም መስገድ የለባቸውም ብለው ከከለከሉበት ወቅት ውጭ ያሉ ጊዜዎችን ተጠቅሞ አንድ ሰው መስገድ ይችላል። ማንም አይከለክለውም። ሁለት ረክዓ ለምሳሌ ተነስቼ አላህ Subhanahu Wa Ta'ala ዘንድ አጅር ይጠራቀምኛል ብዬ ብሰግድ ችግር የለውም። ግልጽ ነው። ሁለተኛ ደግሞ ከዚህ ውጭ ያለው ምንድነው? መልካም ነገር ሲያጋጥመው አንድ ሰው መልካም ነገር ሲያጋጥማቸው የአላህ መልእክተኛ ስጁድ ይወርዱ ነበር። ለምሳሌ ደስ ሲላቸው አንዳንድ ጊዜ كما حدث لما أخبر بموت أبي جهل فرعون هذه الأمة የአላህ መልእክተኛ خر ساجدا ይሄ ያለ ነው ማለት ነው። ከዛ ውጭ ግን ሰላት ሽክር ብሎ በዚህ መልኩ ተቀይዶ ይሄ አይነት ሰላት ما أدري يعني لا أعلم።
طيب جزاك الله خيرا። ሌላው እንግዲህ ጥያቄ የቀረበልን بسم الله الرحمن الرحيم ረሱል ሰለላሁ ዐለይሂ ወሰለም በልምድ የሚያደርጓቸውና ለዒባዳ የሚሰሯቸው ስራዎች ነበሩ። ረሱል ሰለላሁ ዐለይሂ ወሰለም በልምድ የሰሯቸው ስራዎች እንድንከተል ታዘናል ወይ? ብንሰራቸው ሱና ናቸው ወይ? ብንተዋቸውስ ያስቀጡናል ወይ? ለምሳሌ ረሱል የሚወዱትን መብላትና የሚወዱትን መተው፣ የማይወዱትን መተው ባለባበስስ በኩል።
على كل حال هذا سؤال فقيه من فقيه ሰው ነው የጠየቀው መሰለኝ። ዑለማዎች በዚህ ላይ ትልቅ ኺላፍ አለ፣ የታወቀ ኺላፍ። ረሱል ሰለላሁ ዐለይሂ ወሰለም ዓዳ የሆነ ወደ አላህ ቀርብበታለሁ ብለው ወይም ለእሳቸው ተከታዮች ለመደንገጥ ብለው የሰሯቸው ስራዎች ሳይሆኑ ከዛ ውጭ እንደዚሁ ተፈጥሯዊ የሆኑ ተግባራት ይኖራሉ። እነዚህ ነገሮች እኛ መከተል እንደ ሱና ይቆጠርልናል ወይ? ይሄ ኺላፍ አለ በዑለማዎች ዘንድ። አንዳንድ ዑለማዎች ምን ይላሉ? ነዓም ሱና ነው። በተለይ አህሉል ሐዲስ ይህን ነገር እንደ ሐዲስ ይቆጥሩታልና ከሱና ውስጥ ያስገቡታል። ለዚህ ነው ሐዲስ ላይ አህሉል ሐዲስ ሱና የሚለውን ነገር ታዕሪፍ ሲያደርጉት ምንድነው የሚሉት? ሁሉ ነገር ያስገቡታል። ሐታ ወስፍ الوصف الخلقي والخلقي ይሄን ነገር ሁሉ ያስገቡበታል። ከረሱል ሰለላሁ ዐለይሂ ወሰለም ጋር የተገናኘውን ነገር በአጠቃላይ ይመዘግባሉ አህሉል ሐዲስ። ግልጽ አይደል? እንደዚሁም ኡሱልዮች ደግሞ ሁጃ የሚሆን መረጃነት ይሄ ዋጅብ ነው፣ ይሄ መንዱብ ነው ተብሎ ይሄ ይሄን ያመለክታል ተብሎ ከአሕካም ጋር የተገናኘ ሁጃ ወይም መረጃ ለመሆን የሚቀርብ ነገር ብቻ ነው ይህንን ከሱና የሚቆጥሩት ማለት ነው። አህሉ አልፊቅህ ደግሞ አብዛኛውን ጊዜ ሁሌ ማለት ነው አብዛኛውን ጊዜ ሱና የሚሉት እነሱ ዋጅብ ያልሆነ ማለት ነው። ብትሰራው አጅር የምታገኝበትና ብተው ደግሞ የማትቀጣበት። ይህን በተመለከተ ዑለማዎች ቅድም እንዳልኳችሁ ኺላፍ አላቸው። አንዳንድ ሰሐባዎች ለምሳሌ ኢብኑ ዑመር ይህን ነገር ያደርግ ነበር። ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የሰሩትን በአጠቃላይ ከድንጋጌ ጋር ከዲን ጋር የተገናኘ ይሁን አይሁን ተፈጥሯዊ ስራ ይሁን አይሁን በአጠቃላይ ተከታትሎ ያደርግ ነበር ኢብኑ ዑመር ረዲየላሁ ዐንሁ ወአርዳ ወዐን አቢህ። ሌሎች ሰሐባዎች ግን ይሄን ነገር እሱን ተከትሎ አልሰሩም። ግልጽ ነው። ስለዚህ ይሄ የሚሻለው እንደ ሰው አመለካከት ነው። ይሄን እንዲያደርግ ብሎ አንድ ሰው ማስገደድ አይቻልም። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ አይነት ልብስ ይለብሱ ነበር፣ የእሳቸውን ልብስ አይነት ልብስ መልበስ እፈልጋለሁ ብሎ ይሄን ነገር ቢለብስ አዲስ ስራ ሰራህ ወይም ቢድዓ ሰራህ እንለውም። ግልጽ ነው። ለምን ይሄ ሰው ንያው ምንድነው? የረሱል ሰለላሁ ዐለይሂ ወሰለም አይነት ሁኔታ እንዲኖረው ልብስ የእሳቸው አይነት መልበስ ወደ አላህ ለመቃረብ ፈልጎ ነው። አስል አለው። ይሄ ምንድነው አስሉ? ረሱል ሰለላሁ ዐለይሂ ወሰለም ይሄ ነገር አድርገውታል ከእሳቸው ጋር የተገናኘ ስለሆነ ማለት ነው። እና አላ ኩሊ ሐል ምንድነው አንድ ሰው ትክክለኛ ነው ብሎ የሚለውን ነገር ነው እዚህ ላይ መስራት የሚችለው። ኺላፍ አለበት። ወላሂ አዕለም። ረሱል ሰለላሁ ዐለይሂ ወሰለም የሚወዱትን ምግብ መብላትም እዚህ ውስጥ የሚገባ ነው፣ ቅድም እንዳልኩት ማለት ነው። ሰሐባዎች በዚህ መልኩ ግን አይታወቅም። የሚሻለው የሆነ የትኛው ነው ብትሉኝ፣ የትኛውን እንከተል ብትሉኝ ይሄ አይነት ሳይሆን ረሱል ሰለላሁ ዐለይሂ ወሰለም ለዲን ወይም ከዲን ጋር የተገናኘ ለመደንገግ ብለው ከመልካም ተግባራት ጋር የተገናኙ ሌሎች ኡስዋ አላህ Subhanahu Wa Ta'ala እሳቸውን በአርአያነት እንድንከተል ያዘዘባቸውን ተግባሮች ብንከተል ነው እንጂ እንዲህ አይነት ነገሮችን መከተል አይሆን። ለምሳሌ አላህ መልእክተኛ ምግብን በተመለከተ የሚወዱት የምግብ አይነት ነበር። ረሱል ሰላም ይሄን ምግብ ይወዱ ነበር ብሎ ሰሐባዎች ሲበሉ አልታየም፣ አልተዘገበም ማለት ነው። ይሄ አይነት ነገር ለምሳሌ አንድ ጊዜ አላህ መልእክተኛ ضب መጣላቸው። ضب የሆነ እንስሳ ነው፣ ይበሉታል፣ ሐላል ነው። የአላህ መልእክተኛ እጃቸውን አነሱ ضب መሆኑን ሲያውቁ። ካሊድ ብን ወሊድ ሌሎች ነበሩ። ጠየቋቸው። አንድ ሪዋያ ላይ ሐራም ነው እንዴ ሲሏቸው ላ ሐራም አይደለም፣ ነገር ግን ምን አሉ የአላህ መልእክተኛ ለይሰ ቢአርድ ቀውሚ አሉ።
እኔ ያደግኩበት ቦታ አልነበረም፣ ለእኔ አዲስ ነውና አልፈልግም ማለት ነው። እነሱ በሉ እዛ እና የአላህ መልእክተኛ ጠልተውታል፣ እንዴት እኛ አንበላም ማለት ነው። ይሄ መታወቅ አላህ።
ሰዓታችን እንግዲህ እያበቃ ነው መሰለኝ፣ 9 ሰዓት አካባቢ የሆነ ስለሆነ በሰማነው የምንሰራ ያድርገን እያለ ወሰለላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላህ።